ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ስሜታዊነት ያጠቀዋል። ስሜታዊነት ስለሚያጠቃው ነው መሰለኝ የልጅ ስራ ነው የሚሰራው። እግዚአብሔር በደግ ጊዜ እንደው ከሀገር ቤት አስወጣው እንጂ በዚህ አይነት ሀገር ቤት ቢሆን ኖሮ ደግሞ የበለጠ የልጅ ስራ ይሰራ ነበረ። Anyways በደንብ አድርገን ሰፋ ያለ time ወስደን በፕሮቴስታንቱ ቤተ እምነት ያለው ልዩነት በደንብ አድርገን እናሳያለን። ከዛ በኋላ እኛ ላይ ሲያነሷቸው የነበሩ ሀሳቦች ነበሩ። እኛ ግብረ ሰዶማዊነትን ስናነሳ የነበረው ትምህርት ልዩነት አለ። ልክ ያሬዶ ሲያሳያችሁ እንደነበረው የተወሰኑት church ኦች official አድርገው ይቀበላሉ፣ የተወሰኑት ደግሞ ይቃወማሉ። ያልነው ያንን ነው። Okay፣ ከዛ በኋላ ስለኛ ነሱና ድርሳነ መድኃኒዓለም እንዲህ እንደዚህ ያለ ድርሳነ ዑራኤል በደንብ አድርገን እናወራበታለን። በመጽሐፍ ቅዱስ አያይዘን እያንዳንዱ ነጥብ በመጽሐፍ ቅዱስ አያይዘን እናወራለን። ያሬዶ፣ አንተ ካሜራ ስለከፈትክ ለአንተ በመጀመሪያ እድል እንስጥ። ያሬዶ፣ እንኳን ደህና መጣ።
እሺ፣ እንኳን ደህና ቆያችሁኝ። ዲያቆን ፈለገ፣ ዮኒ ፓፓ፣ መምህር ዲያቆን ክርስቶፎረስ፣ በርሲሳ ልደት፣ በርሲሳ ዲያቆን መኳንንት፣ ቶኒ ወንድማችን፣ ሁላችሁንም ክርስቲያኖች እዚህ ሰላም ብያችኋለሁ። ሁላችሁ by the way በጣም በጣም ጥሩ ነገር ነበረ። By the way ሊከብድ ይችላል ሲሰማ፣ ግን ደግሞ እውነቱን መስማት አለባችሁ። ሊከብድ ይችላል አንዳንድ ነገሮች ሲወጡ። እኛ ጋር ምንድን ነው አሁን እኛ ጋር ጠቅላላ ያወጡት የግለሰብ ጉዳይ ነው። የግለሰቦች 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 ምናምን ምናምን አወጡ። ወደ እነሱ ስንመጣስ እንደ ተቋም፣ እንደ ትምህርት፣ okay፣ እንደ አንድ ግለሰብ፣ እንደ አንድ church ምን ያህል በተለይ ይሄ የአንድ ሰው መዳኑን አያጣውም እንደፈለገ ይሁን የሚለው ትምህርት ምን ያህል፣ በዛ ላይ ደግሞ ግራፍ አሳይቻችኋለሁ። እሱንም ድጋሚ ላሳይ። ቆይ፣ ይሄ ማለት እንግዲህ በትምህርት ያላቸው ልዩነት ላሳያችሁ። ይሄን chart፣ ይሄ እንግዲህ ማለት በፕሮቴስታንቱ ዓለም ያለው የክፍፋዩ ነው። ይሄ ሁሉ፣ okay፣ ይሄ ሁሉ ክፍፋዩ ነው እንደምታዩት። ይሄ ሁሉ፣ okay፣ በባፕቲስት ብቻ ይሄ ሁሉ አለ። ከዛ non denominational ደግሞ አሉ። ምንም ፕሮቴስታንት ናቸው ግን ምንም እንትን የሌላቸው፣ በቃ እዚህ ነኝ ብለው የማይናገሩ ደግሞ አሉ። ሜቶዲስት ደግሞ አለ፣ ፔንቴኮስታል አለ፣ ሉተሪያን አሉ፣ ይኸው ፕሬስቢቴሪያን አሉ፣ ጭራሽ Restorationist የሚባሉ አሉ። ይኸው አንግሊካን አሉ፣ Holiness አሉ፣ Congregationalist አሉ፣ አድቬንቲስት አሉ፣ አናባፕቲስት አሉ፣ Reformed አሉ፣ Pietists አሉ፣ Friends አሉ፣ other Evangelical Fundamentals አሉ፣ ፕሮቴስታንት non specific ደግሞ አሉ። ይሄ ሁሉ ክፍፍል ይዩት። እነዚህ ሁሉ ናቸው እንግዲህ ፕሮቴስታንት ማለት። ይሄ ሁሉ በምን አይገናኝም? በምን እንደማይገናኝ ደግሞ ላሳያችሁ። ይሄ ሁሉ በምን አይገናኝም መሰላችሁ? ይኸው ለምሳሌ አንዳቸው ከአንዳቸው በምን አይገናኙም? ለምሳሌ ስለ ገነት፣ belief in heaven among evangelical Protestants፣ በፕሮቴስታንቶች መካከል ስለ ገነት ያለው እምነት ይዩት። እሺ፣ 88% በገነት ያምናል። 5% ደግሞ በገነት አያምንም። ገነት አለ ብሎም አያምንም ጭራሽ። 7% ደግሞ እርግጠኛም አይደሉም። Okay፣ ይሄ እንግዲህ በገነት ያላቸውን ትምህርት ነው። Okay፣ በ scriptures፣ መጽሐፍ ቅዱስን በመተርጎም ይዩት። መጽሐፍ ቅዱስን በመተርጎም ይኸው interpreting scriptures among evangelical Protestants 55%ቱ word of God should be taken literally ይላል። የእግዚአብሔር ቃል ቃል በቃል መወሰድ አለበት ይላል። ስንት percent ኡ? 55%ቱ። 29%ቱስ አይ ይላል። Word of God not everything taken literally፣ የተጻፈ ሁሉ በቀጥታ አይወሰድም ይላል። ስንቱ? 29%ቱ። 4%ቱስ ይኸው word of God other or do not know፣ አላቅም ይላል ደግሞ 4%ቱ። 8%ቱስ not the word of God፣ የእግዚአብሔር ቃል የእግዚአብሔር ቃል አይደለም ብሎ ጭራሽ ያምናሉ። 4%ቱስ እርግጠኛ አይደሉም። Okay፣ እሺ፣ ይሄ እንደ ተቋም ነው የምናወራው፣ አስተውሉ። እሺ፣ መጽሐፍ ቅዱስን በማንበብ ደግሞ frequency 63%ቱ at least once a week ያነባል፣ በሳምንት አንድ ያነባል። 12%ቱ ደግሞ በወር ውስጥ አንዴ ወይም ሁለት ያነባል። 7%ቱ ደግሞ በአመት ውስጥ ጥቂት የሆነ several ጊዜ በአመት ውስጥ። 18%ቱ አያነብም።
Okay፣ ይሄ እንግዲህ በአሜሪካ ውስጥ የተደረገው ጠቅላላ በፕሮቴስታንት ውስጥ ያሉ ሁሉ ያለ ጥናት ነው ማለት ነው። Okay እሺ፣ right እና wrong, belief in absolute standards for right and wrong፣ አንድ ነገር ትክክል አይደለም ትክክል ነው ብሎ ማመንስ? እሺ፣ 50 percent ኡ there are clear standards for what is right and wrong፣ አንድ ነገር ጥሩ ወይም መጥፎ ለማለት የተቀመጠ ህግ አለ ብሎ ያምናሉ። 50 percent ኡ። 48 percent ውስጥ right wrong depends on situation። አያችሁት? 48 percent ኡ እንደ ሁኔታው ነው። ክፉና ደግ የሚባለው ነገር ህግ የለም። ይሄ ክፉ ነው፣ ይሄ ደግ ነው የሚባል ህግ የለም። እንደ ሁኔታው እየታየ ለምሳሌ ለዚህ ፕሮቴስታንት፣ በዚህ ለ48% ፕሮቴስታንት ኃጢአት ዝሙት ኃጢአት ላይሆን ይችላል ማለት ነው። መስረቅ ኃጢአት ላይሆን ይችላል ማለት ነው። ግብረ ሰዶማዊነት ኃጢአት ላይሆን ይችላል። እንደ ሁኔታው እየታየ ነው የሚወሰነው እንጂ የተቀመጠ ህግ የለም። Okay፣ ይሄ ሁሉ እንግዲህ ቅድም ያሳየኋችሁ በእነሱ መካከል ያለው ትልቁ ክፍፍል ነው። ትልቁ ክፍፍል። Okay እሺ፣ በሲኦል ደግሞ ማመን ይዩት። ሲኦል፣ belief in hell among evangelical Protestant። ስለ ሲኦል ደግሞ 82 percent ኡ ሲኦል እንዳለ ያምናል። 82 percent ኡ፣ okay፣ በፕሮቴስታንቱ ጠቅላላ። 11 percent ኡ ግን አያምንም። 11 percent ኡ ሲኦል እንዳለ አያምንም። 7 percent ኡ ደግሞ እርግጠኛ አይደሉም። አያችሁ፣ እርግጠኛ አይደሉም። እሺ እንቀጥል። ስለ abortion ቅድም ያሳየሁት ስለ ውርጃ ማስወረድ 33 percent ኡ legal in all most cases ይላል፣ ይቃወማል፣ ክልክል ነው ይላል። 63 percent ውስጥ ምን ይላል? Illegal ነው ይላል in all most cases። አያችሁ፣ እነዚህ 33 percent ኡ አይቃወምም፣ ይቅርታ አይቃወምም፣ ትክክል ነው ይላል። Legal ነው፣ ምንም ችግር የለውም፣ ማስወረድ ይቻላል ይላል። 33 percent ኡ የፕሮቴስታንቱ። 63 percent ኡ ደግሞ ይቃወማል። 4 percent ኡ ደግሞ እርግጠኛ አይደለም። ይኸው abortion among evangelical Protestants። እንቀጥል። Homosexuality፣ ስለ ግብረ ሰዶማዊነት፣ ስለ ግለሰብ አይደለም ማወራችሁ። እንግዲህ ይሄ ጠቅላላ በእያንዳንዱ በፕሮቴስታንት denomination ውስጥ የተደረገ ጥናት ነው። Okay፣ homosexuality ግብረ ሰዶም ወንድ ለወንድ 36 percent ኡ ትክክል ነው ይላል። ይኸው 36 percent ኡ should be accepted ይላል። 55 percent ኡ አይቀበልም። 33 36 percent ኡ ግን ይቀበላል። 5 percent ኡ ደግሞ እርግጠኛ አይደሉም። አራተኛው ደግሞ እስከነጭራሹ አያውቁም። 4 percent ኡ። Okay፣ same sex marriage የተመሳሳይ ጾታ ጋብቻ 28 percent ኡ ይደግፋሉ። 28% ይደግፋል። 64% ይቃወማል። 7% እርግጠኛ አይደሉም። ይሄ የግለሰብ አይደለም ማውራችሁ፣ በእያንዳንዱ በ evangelic በፕሮቴስታንት ውስጥ ያሉት denomination ኖች እንዳለ data ተሰብስበው ነው ማለት ነው። Okay እሺ፣ እንግዲህ ይኸው ስለ ሰው ልጅ አመጣጥ፣ ስለ ሰው ልጅ ተፈጥሮ look፣ እዚህ ላይ እንኳን ያላቸው ልዩነት፣ views about human evolution። እሺ፣ 11 percent ኡ due to natural process፣ እንዲሁ በተፈጥሮ ሂደት ልክ ዝንጀሮ ነን እንደሚሉት ማለት ነው። በዝንጀሮ ትል ነበርን፣ ትል እያልን ቀስ እያልን ቀና ቀና እያልን ጭራ ነበርን፣ ከኋላ አሁን ያለችው የጭራ ቦታችን ናት ምናምናምን እንደሚሉት ማለት ነው። Okay፣ ስንት percent? 11%። 25% ደግሞ ምን ይላሉ? አይ እግዚአብሔር ነው ፈጣሪው ይላሉ። 2% ኡ ደግሞ አያውቁም እስከነጭራሹ። 57% always existed in present form ይላል። 57% ኡ በቃ እንዲሁ ነበረ፣ አፈርም የለም ከአፈርም አልተበጀ፣ በቃ እንዲሁ ነበረ። ፓፓ እንዲሁ ነበረ ማለት ነው። በቃ እንዲሁ ነበር፣ ያሬድ እንዲሁ ነበር ብሎ ያምናሉ ማለት ነው። ይሄ ሁሉ የምንድን ነው ቢባል የትምህርት ልዩነት፣ የትምህርት ጉራማይሌ ዥንጉርጉርነት፣ የዶግማ ትምህርት ልዩነት ያመጣው ክፍተት ነው።
Okay፣ ቅድም የተነሳው ላይ ሀሳብ ልስጥና የተነሳው ገድል ላይ መጀመሪያ ኤፍሬም ምን ብሎ ዋሸ? ሰምታ አስተውላችሁት ከሆነ ምን አለ? ድርሳነ ኡራኤል ላይ አለ። ድርሳነ ኡራኤል ላይ አስተውላችሁ ከሆነ ምን አለ? በድንግልና ጸነሰች ይላል አይደል ያለው? በድንግልና ልክ እንደ ድንግል ማርያም በድንግልና ጸነሰች ይላል ብሎ ዋሸ። ከዛ እኔ ምን አልኩኝ? ውሸት፣ በድንግልና አልጸነሰችም፣ እቺ ሴት ባል ነበራት። ሌላውን ግን ደቂቃ ስላልበቃኝ ደቂቃ ስለማይበቃ አንብቡት። እኔ የፈለግኩት በድንግልና ጸንሳለች ያሉን የዋሸውን ለማሳያችሁ ፈልጌ ነው እንጂ የተጻፈውን ምን ብለን ነው የምንክደው? እናንብቧ። እንዲህ ይላል። ይኸው አምስተኛው ተአምር ልመናው አማላጅነቱ ለዘላለም በእውነት ከወዳጁ ጋር ይኑር አሜን። ከምዕራብ ወይም ከአረብ ሀገር የመጣች አንዲት ሴት ነበረች ይላል። አስተውሉ። ከምዕራብ ወይም ከአረብ ሀገር የመጣች አንዲት ሴት ነበረች። ይህችም ሴት ልጅ የሌላት መካን ነበረች። ምን ነበረች? ሴት ልጅ የሌላት መካን ነበረች። Okay። ይህ የወራት ግዳጇን በየጊዜው እያስጨነቃትና እንደ ጎርፍ እየወረደ ሰውነቷን ያደክማት ነበር። ከዕለታት በአንደኛው ቀን ወደ ቅዱስ ኡራኤል ቤተክርስቲያን ዘንድ ሄዳ በብዙ በማልቀስ ልትጸልይ ከአጸደ ቤተክርስቲያን ውጭ ቆመች። ከዚያም ከቤተክርስቲያኑ በስተውጭ ስትጸልይ ስታለቅስ ብዙ ጊዜ ቆየች። ይህች ሴት ከቤተክርስቲያን ውጭ በሆነ በአጸዱ ውስጥ ቆማ ብዙ ጊዜ መዘግየቷን የቀሳውስቱና ዲያቆናቱ ባዩ ጊዜ አንቺ ሴትዮ ስራሽ ምንድን ነው? ምንስ ትፈልጊያለሽ? ሲሉ ጠየቋት። እሷም ልጅ እንደሌላትና ለብዙ ዘመን መካን ሆና መካን ነው የሚለው አስተውሉ። መካን ማለት ማለት ነው ዲያቆን ፈለገ ድንግል ማለት ነው። መካን ማለት
መውለድ የማትችል።
መውለድ የማትችል፣ ባል ያላት ግን መውለድ የማትችል። ኤፍሬም ምን ብሎ ዋሻቸው ፕሮቴስታንቶችን? በድንግልና ጸነሰች ብሎ ዋሻቸው። ውሸት። አያችሁ፣ እኔ ያሳየሁት ድንግልና ብሎ ያሸው ላሳያችሁ ነበር። ችግሩ ግን ያው ደቂቃም ተወሰነብንና ተገደብን። እኒህ ግን ችግር የለውም። ይኸው ምን ይላል? እሷም ልጅ እንደሌላትና ለብዙ ዘመን ምን መካን እንደነበረች ስታዝንና ስትከዝ የኖረች መሆኗን ነገረቻቸው ይላል። መካን ማለት ባል አላት፣ ግን ልጆች ይሞክራሉ፣ ልጆች ይሞክራሉ፣ ልጅ የላቸውም፣ ልጅ ሊያገኙ አልቻሉም። አስተውሎ ይሄንን። Okay፣ ኤፍሬም ይሄን በድንግልና ጸነሰች ብሎ የተለመደ የፕሮቴስታንት ውሸቱን ዋሸ። እሺ፣ ያን ጊዜ ወደ ቅዱስ ዑራኤል ስዕለት ተሳይ፣ እሱም መልካም ልጅ ይሰጥሻል አሏት። አስተውሉ። ምን አላት? ተሳይ፣ እሱም ልጅ ይሰጥሻል አላት። እሷም እሺ እንደ ቃላችሁ አደርጋለሁ አለቻቸው። እስከ ዛሬ ዓመት ድረስ ማኅፀኔ ልጅ ለመውለድ የከፈተልኝ እንደሆን እስከ ዕለተ ሞቴ አገለግለዋለሁ ማለት ተማጽና ወደ ሀገሯ ተመለሰች ይላል። ስለዚህ ባል ነበራት፣ ልጆች ይሞክራሉ፣ ማህፀኗ ግን ልጅ ሊይዝ አልቻለም ማለት ነው። ወንዱ ጋር ግን ከወንዱ ባለቤቷ ጋር ግንኙነት ታደርጋለች፣ የወንዱ ዘር ይገባል ወደ ውስጧ፣ ግን ዘር ሊይዝ ማህፀኗ ዘር መያዝ አልቻለም ማለት ነው። አስተውሉ። ባል አላት፣ ከወንዱ ከባሏ ጋር ግንኙነት ታደርጋለች፣ ዘር ይገባል፣ ግን ማህፀኗ ጽንስ አይዝም። Okay። ከዛ በመንገድም ስትሄድ የምታውቃት አንዲት ሴት አገኘችና ሰላም አለቻት። ከጥንት ጀምሮ ስለምታውቃትም ሁለቱም አፍ ለአፍ ተገጣጥመው ተሳሳሙ ይላል። አስተውል። አሁን ለፕሮቴስታንቱ ዓለም ይሄን በሌላ በቃ ይተረጉሙታል። ለምሳሌ በሀገራችን በባህላችን almost ከንፈር ለከንፈር ሊሳሳሙ የሚደርሱ ሰላምታ የሚያደርጉ አሉ። በውጭ ሀገርም በተለያዩ ሀገሮች እንደዚህ አይነት ባህል ያላቸው ሰዎች አሉ። አስተውሉ። ሰላምታ ነው። ሰላም ሲባባሉ almost ሊሳሳሙ የሚደርሱ ሰዎች አሉ። ለምሳሌ እኔ በምኖርበት እንኳን ሀገር አንዳንድ ሰዎች ሰላም ሲባባሉ ልጅ እናቷን አፏን የምትስምበት አለ። የሚቀራረቡ ሰዎች እየተባባሉ አፋቸውን ይሳሳሙ። ይሄ ምንም ምንም መቼም እንዲያው እንወሻሽ ካላልን በስተቀር ማለት ነው። Okay። ያን ጊዜም በመንገድ ያገኘቻት ሴትዮ የጸነሰች ስለነበረች ይላል። አስተውሉ። ያን ጊዜም በመንገድ ያገኘቻት ሴትዮ የጸነሰች ስለነበረች በሚሳሳሙበት ጊዜ የጸነሰችው ሴት ምራቅ ባልጸነሰችው ሴት አፍ ውስጥ ገባ፣ ከወንድ ሳትገናኝ በዚሁ ብቻ ጸነሰች ይላል። ምን ማለት ነው? አስተውሉ። ይህቺ ሴት ይህቺ እርጉዝ የሆነች ሴት እንግዲህ እርጉዝ እናቶች አላችሁ እዚህ ከታች የፕሮቴስታንት እናቶች እንዳቱ ስለምትዋሹ እሱን አልጠይቅም። ኦርቶዶክሳዊ የሆናችሁ ልጆች አላችሁ፣ ግን እርጉዝ ስትሆኑ ምራቃችሁ ይበዛል አይበዛም? ምራቃችሁ አይበዛም? እርጉዝ የሆናችሁ ሰዎች ምራቃችሁ ይበዛል አይበዛም? መልሱልኝ እስቲ። እርጉዝ የሆናችሁ በጽንስ ጊዜ ከብዙ ምልክቶች ከሰውነት ለውጥ ውስጥ አንደኛው ምራቅ መብዛት ነው። ይሄ በጣም የታወቀ ነው። ይህቺ ሴት እርጉዝ ናት። ስለዚህ ምራቋ ይበዛል።
ሰላም ስትላትም ምን ስትልም ከአፏ ምራቅ፣ ሁሌም እርጉዞች ሴቶች ምራቅ በአፋቸው ይበዛል። ስለዚህ እግዚአብሔር ምክንያት አረገው ያንን ምራቅ ማለት ነው። ምን ይሳነዋል እንዴ? ምክንያት አረገው። ሰላም ስትላት እቺ ማህፀን የያዘችው፣ ጽንስ የያዘችው ከእርግዝና ምልክቱ አንዱ ምራቅ መብዛት ስለሆነ፣ ይሄ ደግሞ በ medical የታወቀ ስለሆነ፣ ይህቺ ሴት ሰላም ሲባባሉ ምን ሆነ? የዚህ ሴትዮ ምራቅ ወደ ሴትዮ ገባ ይላል። ከዛስ በዚህ ጊዜ already የወንዱ ዘር የባለቤቷ ዘር ማህፀኗ ውስጥ እኮ አለ። Already ልጅ እየሞከሩ ነው። ስለዚህ ምን አለ እግዚአብሔር? ያንን ምራቅ ምክንያት አድርጎ ልጅ ሰጠ። ምንድነው የሚያቅተው እግዚአብሔር እንዴ? በወደደው እግዚአብሔር አይሰራም እንዴ? ለምሳሌ ጌታ አምላካችን ምራቁን እንትፍ አለና በአፈር አብክቶ በአፈር ደባልቆ ግንባሩ ላይ ዓይን ያልነበረትን ሰው ምክንያት ምራቁንና አፈር አድርጎ ፈወሰው። ማን ነው የሚቃወመው? እንዴ ምራቅ ምናምን ምናምን ምንድን ነው? እግዚአብሔር ምን ይሳነዋል? ይህን ምራቅ ምክንያት አድርጎ እግዚአብሔር ሊሰጣት አሜን ብለን እንቀበላለን። እኛ ምን ነው እናንተ በሶፍት ጸንሱ አይደል እንዴ? አሜን ትሉ አይደል እንዴ? አዳራሽ ሙሉ ዩቲዩብ ላይ ያየኝ ሰው ዛሬ ልጅ ይኖራችኋል ትሉ አይደል እንዴ? የእኔን ቲሸርት ሲለብስ ሁለት መሽን ያነበረው በአንዱ ሸና ትሉ አይደል እንዴ? አሜን እያላችሁ አልነበር እንዴ? እንኳን እግዚአብሔር ድንቅ ስራው። እሺ፣ ስለዚህ ምንድን ነው የሚለው? ይህቺ ሴት ዝም ብላ አፏን ምራቋን ሰብስባ ትብ ያለችባት አይደለም። እርጉዝ ናት። የእርግዝናው አንደኛው ምልክት ምንድን ነው? ምንድነው? ምራቅ መብዛት፣ saliva መብዛት ነው። ስለዚህ ሰላም በምትልበት ሰዓት የዚህ ሴትዮ ምራቅ ወደ ሴትዮ ገባ። Okay። በዚህ ጊዜ የወር ግዳጇ ቆመና ቅሪት ሆና ወይም ጸንሳ በፍጹም ደስታ ወደ ቤቷ ገባች። ከ3 ወር በኋላ ጎረቤቶቿ ከምክነትሽ እንዴት ዳንሽ? እንዴት ስለሰማሽ ነው የተወደደ ሰጠሽ? አሏት። ከ7 ወር በኋላም ልጅ ወለደችና በክንዷ ታቅፋ እግዚአብሔርን አመሰገነች። ይኸው ከ7 ወር በኋላም ልጅ ወለደችና በክንዷ ታቅፋ እግዚአብሔርን አመሰገነች። ስለ እምነቷም የተወደደ ልጅን አገኘች። ስለ ምኗ? ስለ እምነቷ የተወደደ ልጅን አገኘች። ወልዳ 3 ወር ከሆና በኋላ ወደ ቅዱስ ኡራኤል ቤተክርስቲያን ዘንድ ሄደችና የክብሩ ልብሶች ወርቅ፣ ሌላም ብዙ መባ ሰጠች። ቀሳውስቱ ዲያቆናቱም አመሰገነቻቸው። እንዲሁም ተአምር ሰሪ በሆነ በቅዱስ ኡራኤል አማላጅነት ልጅ ስለሰጣት እግዚአብሔርን አመሰገኑ። ከዚህ ለጀምራ ይላል። በቃ አለቀ። ስለዚህ ኤፍሬም እና ሌሎቹ ፕሮቴስታንቶች ምን ብለው ያሿቸዋል? እናንተም ዝም ብላችሁ አሜን ስለምትሏቸው በድንግልና ነው የጸነሰችው፣ እንዲሁ በድንግልና የጸነሰች ከድንግል ማርያም ሌላ ይኸው ሌላ ጸነሰች ብለው ውሸት። እቺ ሴት ባል የነበራት ናት። ከባሏ ጋር ግንኙነት ታደርጋለች፣ ልጅ ግን አልነበራትም። ስለዚህ በሰላምታዋ ጊዜ በሀገራቸው ባህል በዛ መልኩ ይሳሳሙ ሰላም ይባባሉ ስለነበረ በዛች እርጉዟ ምራቋ ወደ ሴትዮ አፍ ገባ። እግዚአብሔር ያን ምክንያት አድርጎ ፈወሰ። እግዚአብሔር ያን ምክንያት አድርጎ ልጅ ሰጠ። ምን ይሳነዋል? የእናንተ እግዚአብሔር የማይሰራ ከሆነ okay፣ እናንተ እግዚአብሔርን የምትጠራጠሩት ከሆነ okay፣ እኛ ግን አሜን። እግዚአብሔር በዚህ ምክንያት ለሴትዮዋ ሴት ልጅ የሰጠ አምላክ ደግሞ ለመካኖች በወደድከው መልኩ ስጥ እንላለን። እንዴ ለምሳሌ አንዲት ሴት እምነት ያላት ሆና በእምነት በጸበል ውሃ ፊት ለፊቷ አድርጋ በስመ ስላሴን ጠርታ እግዚአብሔር ይህን ጸበል እንዲሁ እንድጸንስ አድርግልኝ፣ ከባሌ ጋር ግንኙነት አድርጉ ልጅ የለኝም፣ እባክህ መካን መሆኔን ያየ እግዚአብሔር ይህችን የመጠጣትን ጸበል ውሃ ምክንያት አድርገህ ልጅ ስጠኝ ብል እግዚአብሔር አይሰጥም እንዴ? እግዚአብሔር በብዙ ምክንያት እግዚአብሔር የወደደውን ያደርጋል። ስለዚህ እንደ ባትዋሹን ጥሩ ነው ለማለት ነው። ገድላቱ ላይ የተነሳው ክፍል ይሄ ነው። የመጨረሻው website ኡን ላሳይ፣ ምን እንደሚል ላሳያችሁ። ቅድም የተዋሸውን ውሸት እሱን ላሳይና I guess
ያሬድ picture ኦቹን እንዳታሳያቸው፣ picture ኦቹን እንዳታሳያቸው።
No, አላሳይም። ኧረ እኔ አላሳይም። እኔ አዎ፣ no, no, no፣ አላሳይም። ንባቡን ብቻ ነው የማሳያችሁ። ንባቡን ብቻ ነው የማሳየው። እሺ መልካም። እንግዲህ ቅድም ያሳያችሁ እንትን 2014 ላይ ነው፣ እንዳይዘጋግን 2014 ላይ ነው ይሄ እንትን የተደረገው። እነዚህ ሰዎች ትክክለኛ ቄሶች፣ ትክክለኛ መነኮሳት አይደሉም። ማን እንደሆነ ማንነታቸውም verify አልተደረገም። እንዲያውም ይላል መሰላችሁ ላንብበው።
ማን እንደሆኑ አይታወቅም፣ verify አይደረግም። እነዚህ ሰዎች ትክክለኛ የኦርቶዶክስ ቄሶች ይሁኑ አይሁኑ ምንም መረጃ የለም። Vague ነው፣ እየተደረገ ያለው ነገር ሁሉ vague ነው ብሎ ያስቀምጣል። ዊኪፒዲያ እንዲያውም ምን ብሎ ያስቀምጣል መሰላችሁ? Okay፣ ዊኪፒዲያ ምን ይለዋል? እስቲ ዊኪፒዲያ ላይ ያስቀምጠው ላሳያችሁ። እሺ፣ the OC wall calendar is the title of wall calendar and video first published in 2012። በ2012 ነው post የተደረገው፣ featuring nude and semi nude photographs of individuals dressed as a member of Eastern Orthodox Church። አያችሁት? የ Eastern Orthodox Church ልብስ የለበሱ individual ናቸው የሚላቸው። Individuals ልብስ ስለለበሱ ይኸው individuals እንጂ ምንድን ናቸው? Actual priest አይደሉም። Actual monks አይደሉም። ቄሶች አይደሉም። መነኮሳት አይደሉም። They are just individuals። ምን የሚያደርጉ? የ Eastern Orthodox ን church ልብስ የሚለብሱ ማለት ነው። ልክ ዛሬ በፕሮቴስታንቱ ዓለም እንደሚደረገው ማለት ነው። በነ ጩፋ በተለያዩ ሰዎች የመነኮሳት ልብስ እያስለበሱ ጴንጤ ያደረግን ጌታ ገባኝ እንደሚሉት ማለት ነው። ከመርካቶ ይገዛል፣ ልብሱ ይገዛል፣ መስቀሉ ይገዛል። ከዛ በኋላ ጌታን ተቀበለ መነኩሴ ተብሎ ድራማ እንደሚሰራው ማለት ነው። ልክ እንደዛው ነው። እነዚህም ምን የሚያደርጉ ናቸው? Individuals ምን የሚያደርጉ ልብስ ለብሰው የወጡ። Okay, produced by residents of Eastern Orthodox majority Eastern European countries. The primary goal was to create the first organized global effort against homophobia in the region ይላል። ይኸው ምንድነው ዓላማቸው? በእነዚህ ተመሳሳይ ጾታ ያላቸው ላይ ያለውን homophobia ወይ ለእነሱ ያለውን ጥላቻ መቀነስ፣ ማጥፋት። Okay፣ ምን በበዛበት? ኦርቶዶክሲያን በበዙበት ሀገር ውስጥ። አስተውሉ። ይኸው majority ኦርቶዶክስ በሆነበት፣ ፕሮቴስታንት በሆነበት አይደለም። ምክንያቱም ኦርቶዶክስ በሆነችበት ሀገርማ በጣም ይቃወማሉ። ፕሮቴስታንት በበዛበት ተፈቅዷል። ኦርቶዶክስ በሆኑበት ግን ስለተከለከለ፣ homophobia ጥላቻ ስላለ ለኦርቶዶክሳውያን፣ ለነዚህ ለግብረ ሰዶማውያን ያን ነገር ለማጥፋት ምን አረጉ? Group ኦች ተሰባስበው የኦርቶዶክሳዊ መገለጫውን ልብስ ለብሰው ራቁታቸውን ፎቶ ያወጡ ጀመር ማለት ነው። According to the Huffington Post ይላል፣ the calendar producers claim the models were members of Orthodox clergy ይላል። ይሁት የ calendar ኡ አሳታሚዎች claim ያደርጋሉ። ምን ብለው? አይ እነዚህ እኮ የኦርቶዶክስ እምነት ቄሶች መነኮሳት ናቸው ብለው claim ያደርጋሉ ራሳቸው ማለት ነው። Romanian Orthodox Church authorities response ይላል። ይኸው ሮማኒያ ውስጥ ያሉት ግን የኦርቶዶክስ church ዋናዎቹ ምን አሉ? Stated no Orthodox clergy were photographed for the calendar። ማንም ኦርቶዶክሳዊ ቄስ ወይ መነኩሴ በዚህ ፎቶ ውስጥ የተሳተፈ የለም፣ አናቃቸውም እነዚህ ሰዎች ብለው የቤተ ክርስቲያኑ ዋናዎቹ ኃላፊዎቹ ይኸው መልስ ሰጧቸው። And that the claim there was calumny ይላል። ያው ውሸት የበዛበት ውሸታም የሆነ ውሸት ነው የተናገሩት። And further call the calendar ይኸው obscene ብለው ይጠሩታል። The calendar is released annually and a 5-year anniversary album was published in 2017 with image selected from earlier calendars ይላል። ጴንጤዎቹ አያነቡም የምላችሁ ለዛ ነው። አያነቡም። በቃ ውሸት ነው። ውሸት፣ ውሸት፣ ውሸት ብቻ ኦርቶዶክስን መጥላት። ልክ እነዚህ እንደሚያደርጉት፣ እነዚህ ግብረ ሰዶማ እንደሚያደርጉት ልብስ አልብሰው በየፕሮቴስታንቱ church አዳራሽ መነኩሴው፣ ቄሱ፣ ዲያቆኑ ተመለሰ ብለው እንደሚዋሹት እነዚህም ኦርቶዶክሲያኑ gay ዎችና ሌዝቢያኖችን ስለሚከላከሉ፣ ስለሚጠሉ፣ ስለሚያገሏቸው፣ እንዲሁም ራሱ በጣም ስለሚጠሏቸው ምን አረጉ? የእነሱ ልብስ እየለበሱ እየተመሳሰሉ ፎቶ መነሳት ጀመሩ። ግብረ ሰዶማውያን ፕሮቴስታንቱ ጋርማ ተፈቅዶላቸዋል። ፕሮቴስታንቱ ጋር ችግር የለባቸውም። የሚያባርራቸው የሚነቅፋቸው የለም። Church ም ተቋቁሞላቸው የራሳቸው ቄሶችም አሏቸው። ስለዚህ ይሄንን በደንብ እንድታውቁት ፈልጋለሁ። አመሰግናለሁ ዲያቆን ፈለገ።
ያሬዶ በጣም እናመሰግናለን። እግዚአብሔር ያክብርልን። ያው በተነሱት ሀሳቦች ላይ በደንብ ማብራሪያ ሰጥተን እንደዚሁ ብንጠቀለል ይሻላል ብዬ ነው። እሺ፣ ለእናንተ እድል ስጥና እኔ መጨረሻ ላይ እናገራለሁ። ወይ በጣም ብዙ ነገሮችን ብናገር ደስ ይለኛል፣ ወይ መሀል ላይ እናገራለሁ። ልደት አለ አይደል?
ፈለገ አንድ ያሳይቼ ልውጣ።
እሺ።
ትንሽ ነገር ቦታ እንዳልይዝ።
እሺ።
ያው ድርሳነ ዑራኤል ላይ ያሬዱ አሳይቷል። ድርሳነ ዑራኤል ላይ ያለው ከምን አንጻር እንደሚፈታ ግን ከዛ ሁለት ነገሮችን ነው ማሳየው። አንደኛው በዛ side ደግሞ በመሳሳም ሳይሆን በታኘከ ማስቲካ ራሱ ሰዎች እንደሚያስረግዙ ፓስተሮቻቸውን እሱን አሳያለሁ። ሁለተኛ ደግሞ ሙለታ መጠጥ በዛ ቤት ተፈቅዷል ብሎ የተናገረው ነገር አለ። መጠጥ በዛ ቤት ችግር የለም ብሏል። በማን ቤት መጠጥ ችግር እንደሌለውም እሱንም ደግሞ ከፓስተሩ ከራሱ አሳያለሁ ማለት ነው።
ማስቲካ ስበላ ከጥርስ ውስጥ እንዳታወጣ አለኝ ጌታ። ምንድን ነው ከጥርስ ውስጥ እንዳላወጣ? አንዲት ሴት አለች፣ ሁለት ልጆች መንታ ልጆች ስም ዝርዝር ጽፈሽ ኪስሽ ውስጥ የከተትሽ ነይ ውጪ ስል ወጣች። አንዷ ሴት ምን አለች? እኔም ጽፌ መጥቻለሁ አለች፣ ግን አንድ ልጅ ነው አለች። ያችኛዋ ሁለት ልጅ ነው የጻፈችው። እንግዲህ ጌታ ያለኝ ለእሷ ነው። ማስቲካውን አውጣና ስጣት ታረግዛለች አለ። ይሄ አሁን በዚህም ልበለው በዚህም ልበለው ምንም መጽሐፍ ቅዱስ ላይ የለም። ግን በዛች moment ላይ የተገለጠ የእግዚአብሔር አሰራር ነው። ስሰጣት ያችኛዋ ምን አለ አንዱን ልጅ አካፍይኝ ስትላ ቆርጣ ሰጠች። ሁለቱም በአንድ ዓመት ውስጥ አንድ ቀን ወለዱ። አሁን ይሄ ከአቅሙ በላይ ነው። እግዚአብሔርን እንዲህ ስራ እንደዚህ አትስራ ማለት ይከብዳል።
እሺ እንደሰማችሁት ነው። አንዷ በላችና ጭራሽ አንዷ ደግሞ
አታሳይ፣ የዩቲዩቡን አታሳይሽ።
አይ በቃ ወጣሁኝ። ከዛ አይ አንዷ በልታ ለአንዷ ሰጠቻት። እሷም ደግሞ በተመሳሳይ ሰዓት እሷም እዛው እንዳረገዘች በማስቲካ አይተናል። አሁን ደግሞ ቆይ አንዴ stuck አድርግብኝ ስልኬ።
ስልክ እንግዛልሽ ፓፓ። አረ ወይኔ፣ አረ ወይኔ፣ stuck አረገብኝ። ደግሞ ቺን record አድርገው እንዳይለቁብን ብዙ ያቆያል እንዴ?
አረ ያው ከፈት።
እሺ። አለችውን ይኸውልህ ሲጨንቃት።
አይ እንደ ኤፍሬም አለ በል ብዬ እኮ ነው። አይ አይደለም፣ ሙለታ የአባ ገብረ ኪዳንን እንትን ንግግር ይዞ በዛ ቤት መጠጥ ይፈቀዳል ምናምን ብሎ ተናግሮ ነበረ። ግን መጠጥ የት ነው የሚፈቀደው የሚለውን ነገር እስኪ
መሰረት መጠጣት ይቻላል? አዎ ይቻላል። ጳውሎስ ይቻላል ካለ እኛ አይቻልም ማንንም። መጠጣት መብት ነው። ጳውሎስ ከፈቀደ እኛ ማንን መከለከል? ከጳውሎስ በላይ መንፈሳዊ ልንሆን ነው? አይ ስለ መደበኛ ወይን ጠጅ አጠጣ የሚል የመሰለ ያለ ፓስተር ፍሪጅ ከፍቶ እስኪ ይህችን ትንሽ wine ትንሽ ጠጣ ብሎ ሲል በኢየሱስ አሰርኩ ወጋው ብትል match አያደርግም። ከውጭ ዓለም ክርስትና ጋር match አያደርግም። ወይን ጠጅ እንደ ርኩስ የሚቆጠረው በኢትዮጵያ ወንጌላውያን አብያተ ክርስቲያናት church ውስጥ ብቻ ነው። በየትኛውም ዓለም ላይ ክርስቲያኖች ወይን ጠጅ ፉት ይላሉ። አሁን እንደዚህ ስል ምን እንደሚታውቃል? ኃጢአት ልታበረታት አልዋሽም። ከምዋሽ ምን ነው ወርጄ እንዳልኳችሁ መብራት ኃይል ውሃ ለማሰራለሁ። ሰነፍና የ church ጥገኛ ለማኝ አይደለሁም። ስለዚህ እውነታዊ መሰረት
ያው በቃ ሁለቱን ለማሳየት ነበረ። አመሰግናለሁ።
እሺ ዮኒ በጣም እናመሰግናለን። Thank you በጣም። ተወዳጆች እንዳትረሱ እሺ። የተነሳው ሀሳብ ምንድን ነው? ያው በቁጥር እኛ እዚህ ደረስን ምናምን ምናምን የሚል የሆነ ወሬ ሲበዛ እኛ ደግሞ በቻልነው አቅም የትኞቹ ፕሮቴስታንቶች ነው እያወራችሁ ያላችሁ፣ በትምህርት ትለያያላችሁ፣ በብዙ ነገር ትለያያላችሁ ብለን ስናነሳ እኛ ስለመለያየታቸው ስናሳይ እነሱ ደግሞ ኦርቶዶክስ በዚህ ወጥቶ በዚህ ገብቶ በቃ እንዲህ ነች ምናምን ምናምን የሚል ሀሳብ ሲያበዙ ነበር። ያንን ለማጥራት ያክል ነው እና ወንድሞችም ያነሱበታል። እሺ እዛ ቤት ሲነሱ የነበሩ ስለ ኦርቶዶክስ በጥላቻ ሲነገሩ የነበሩ ሀሳቦችን በአጠቃላይ ያነሱባቸዋል። Okay ልደትሻ ቀጥል። Mic።
ሰላም ይሰማል ድምጼ?
አዎ ይሰማል።
Actually ውይይቱ ወደዛ ማምራቱ በራሱ የሆነ ሰዓት ላይ መቀየሩ ብዙም ደስ የሚል አልነበረም። ግን እንዳጠቃላይ የኛ ሀሳብ ፕሮቴስታንቲዝም እንደመነሳቱ ሁሉ በጣም aggressively እንደመነሳቱ aggressively ደግሞ እየወደቀ ነው የሚል ከዚህ በፊት እኔም ቪዲዮ ሰርቼ ነበር እና ቪዲዮ ሰርቼ live ላይ ተናግሬ ሄሉ record አድርጋ ለቃው ነበር። የተወለደበት እዛው ጀርመን ሀገር ላይ እየቀነጨረ ያለ እምነት ነው። እናም እንደ አጠቃላይ ደግሞ ሌላኛው ሀሳብ ምንድን ነው? ፕሮቴስታንት just አንድ ጥላ አይደለም። እዛ ውስጥ በእምነት የተለያየ፣ በመሰረታዊ እምነት የተለያየ ብዙ አለ። ተቆጥሮ አንድ ነን ማለት አይችልም። እያንዳንዱ በሚያምነው እምነት ነው የሚለካው እንጂ ዝም ብሎ ጠቅለል ተደርጎ በፕሮቴስታንት ጥላ ስር ተደርጎ የሚታይ አይደለም። እና ፕሮቴስታንቲዝም ሰዎችን ወደ atheist ነት፣ ወደ ግብረ ሰዶማዊነት፣ ወደ ተለያየ አይነት ነገር እያመራቸው ነው ያለው። እና አሁን ጀርመን ላይ ብትሄድ Eastern Orthodox ወይም Orthodoxity እየተስፋፋ ያለበት፣ ፕሮቴስታንቲዝም በጣም decline እያደረገበት ያለበት ሰዓት ላይ፣ እንግሊዝ ላይ ብትሄድ እንደዛ፣ አሜሪካ ላይ ብትሄድ አብዛኞቹ ሰዎች church ኣቸውን ለመያዝ ሲሉ የነዚህን የተመሳሳይ ጾታ አርማ እያደረጉ ሰዎች እንዲመጡላቸው በማድረግ ላይ ነው ያሉት። ይሄ ሁሉ መጋጋጥ እየደከመ፣ እየወደቀ፣ እየሞተ ስላለ ነው። ግን የዛሬ 10 20 ዓመት data ይዘህ መጥተህ ፕሮቴስታንቲዝም እንደዚህ ነው ማለት አትችልም። እቺን አንድ ቪዲዮ ላሳይና ያው ጨዋታውን ካመጡት፣ ቀልድ ከጀመሩ ዝም ብለን የሆነች ነገር ትምህርት ነገር አይደለም። I wish እንደዚያ ነገር ባናቀርብ፣ I wish እንደዚያ ነገር ባንናገር፣ ግን ደግሞ ለአንዳንድ ሰዎች እስኪ ያው just remind ለማድረግ ያህል እቺ ነገር ዝም ብለን fun ለማድረግ ሰምተናት ከዛ ሀሳብ ላይ ደግሞ እንሄዳለን። Okay።
በመጀመሪያ ህልም አይቼ ነው የመጣው እና ነሐሴ 21 መጣው። በጣም ጥርሴን ያሞኝ ነበር። በጣም ከዘሬ መጣ ነው የተባለ፣ በጣም ዘራችን ሁሉም ጥርስ ህመም አለ። ከዛ በጣም እያመመኝ እዛ አካባቢ ነው የተቀመጥኩት። ምንም እዚህ ዘይትም የለም ውሃም የለም ብዬ በመጨረሻ ሲወጣ ጊዜ የአንተ የጣልክ ሶፍት፣ ነብይ የጣለ ሶፍት አግኝቼ አፌ ውስጥ አርኩት። ቤት ስደርስ በላው። ከዛ ቀን ጀምሮ ጥርሴን አሞኝ አያውቅም።
እንደዚህ አይነት አማኝ ነው የያዘው ፕሮቴስታንቲዝም ባጭሩ። አብዛኛዎቹ ፕሮቴስታንት ወይም ደግሞ እነዚህ ጴንጤዎች ተብዬዎች አብዛኞቹ የሚሳተፉት ወይም የሚገኙት ሶፍት የሚያስበሉት ጋር፣ ስንት ደቂቃ ላድርግልህ የሚሉት ጋር፣ በአጠቃላይ ወይም ደግሞ እጅግ በጣም ሰይጣናዊና አጋንንታዊ ትምህርትን በሚያስተምሩ ሰዎች ዘንድ ነው ያሉት። ይሄ እንግዲህ GPS የሚባለው church አብዛኛው በሺዎች የሚቆጠሩ ሰዎች እየሄዱ ድነናል፣ ክርስቶስን አግኝተናል፣ መጽሐፍ ቅዱስ ገብተናል ብለው፣ እኔ አሁን የማወራው ስለ ግለሰቡ አይደለም። እዛ ሄዶ ግን የሚካፈሉ በጣም በርካታ በሺዎች የሚቆጠሩ በፕሮቴስታንት ጥላ ስር ያሉ አማኞች አሉ። ስለዛ እዛ ሄዱና ሶፍት መብላት የጥርስ ህመም ያሽላል የሚለውን አሜን ብለው ይመጣሉ ማለት ነው። የምናወራው ስለ ግለሰቡ አይደለም። ግለሰቡ ብቻውን ቢሆን it's okay። እንደ ህዝብ ነው እየተናገረ ያለው። ያ ሁሉ ህዝብ ነው አሜን ብሎ እየተስማማ ያለው፣ ልክ ነው እያለ እየደገፈ ያለው ያ ሁሉ ህዝብ ነው። ኤርሚያስንም ደግሞ ሹመት የሰጠው ሰውዬ እንደምታውቁት እንደዚሁ ሶፍት ከሚያስበሉት ውስጥ አንዱ ነው። እሱኛውን አለም basically ግን ፕሮቴስታንቲዝም መልኩ በየጊዜው የሚቀያየር እምነት ነው። መልኩ በየጊዜው የሚቀያየር እምነት ነው። ኢትዮጵያ ውስጥ ያለውና አሜሪካ ላይ ወይም ደግሞ ሌላ ዓለም ላይ ያለው ፕሮቴስታንቲዝም የሰማይና የምድር ያህል የተለያየ ነው። አሁን ላይ ግን እዚህ ያለው ፕሮቴስታንቲዝም እዛ ያለውን ደግሞ እየወረሰ ነው ያለው በብዙ አይነት መንገድ። ተመልከቱ። እዚህ የአፍሪካ ሀገራቶቹ ከ Europe ወሰዱት። ኢትዮጵያኖቹ ደግሞ ከአፍሪካ ሀገራቶቹ እየወሰዱ ወደ ምን ገቡ ማለት ነው? ይሄ ሶፍት ማስበላት፣ በልሳን ምናምን፣ ቅባት፣ ዘይት፣ እንደዚህ ሌላ የተለያዩ አይነት የ charismatic movement ኦችን ተጀመረ። ግን ትልቁ point ኣችን በ church ደረጃ በራሱ ያላቸውን ልዩነቶች አሳይተናል። ከዚህ በፊት መጽሐፍ ቅዱስ ብቻ ብለው አምነው በመጽሐፍ ቅዱሳዊ ትምህርት ላይ ምን ያህል መሰረታዊ ልዩነት እንዳላቸው ተመልክተናል። አሳች መናፍስት እንዳለቻቸው መካነ ኢየሱስ ቤተክርስቲያን በገጽ 398 ቅዱስ ቁርባን ለኃጢአት ስርየት አይሆንም ብለው የሚያምኑትን አሳች መናፍስት ብላ ነው የምታምነው። ምን አሳች መናፍስት። እንግዲህ አሁን ቅድም ኤፍሬም ባለ ጊዜው እዛ ጋር ሙለታ ጋር ስላለ ሲሸፋፍንለት ነበረ። ምን እያለ? አይ የሙለታ ትምህርት እንግዲህ እግዚአብሔር ለተመረጡት ብቻ ነው ድነትን የሰጠው ወይም አስቀድሞ predestined ለተደረገው። ካልቪኒዝም ትምህርቱን የማያውቅ ኦርቶዶክስ አለ ብዬ አላስብም። ምክንያቱም በውይይቶች ሰምታችሁታል። በአንዱ ብዙ ተከታዮች ካለው የፕሮቴስታንቲዝም branch Reformed theologian ወይም Calvinist ይባላል። እነሱም እግዚአብሔር የሚድኑትን አስቀድሞ መርጧል። የሚድኑትን አስቀድሞ መምረጥ ብቻ አይደለም፣ የሚጠፉትንም አስቀድሞ መርጧል የሚል እምነት ያለው። እነዚህ ሁለት የተለያዩ ሰዎች አንድ ላይ ሆነው አንድ ቦታ ላይ አንድ ነን ሲሉ ይሄ አጋንንታዊ አንድነት ነው እንጂ መንፈስ ቅዱሳዊ አንድነት አይደለም። መንፈስ ቅዱሳዊ አንድነት አይደለም። ምናልባት አንድ ይህችን የመጨረሻ ቪዲዮ ላሳይ እና ወዴት እየሄዱ እንደሆነ፣ እንዴት እንደሚሰዳደቡ እርስ በርሳቸው ተመልከቱ።
Okay፣ ተሳስቼ ይመስላቸዋል ብዙ ሰዎች። ኢየሱስ የሞተው ለተመረጡ ሰዎች ነው፣ ለጥቂት ሰዎች ነው የሞተው የሚለው ሰይጣናዊና አጋንንታዊ ትምህርት ነው። Okay።
አየው፣ ኢየሱስ ክርስቶስ ለተወሰኑ ሰዎችና ለተመረጡ ሰዎች ነው የሞተው የሚለው ትምህርት ሰይጣናዊና አጋንንታዊ ትምህርት ነው። ምን የሚለው? ኢየሱስ ክርስቶስ ለተመረጡ ሰዎችና ለተወሰኑ ሰዎች ነው የሞተው የሚለው ትምህርት ሰይጣናዊ ነው፣ አጋንንታዊ ትምህርት ነው። ቅድም ውይይቱ ላይ ሁለት የተለያየ እምነት ያላቸው ሰዎች አሉ። አሁን ኤፍሬም ሙለታን አንተ ሰይጣናዊ ነህ፣ አጋንንታዊ ነህ እያለው ነው። አሜን ብሎ ይቀበላል። ለምን ይመስላችኋል? እዛ እኛ ፊት ለፊት በሀሳብ ልዩነታቸውን እዛ ጋር የማያወሩት? ሰይጣንም የሚለው የሰይጣን እምነት ነው ያለው። ሰይጣን የተባለውም የሰይጣን እምነት ነው ያለው። ስለዚህ መልኩን የቀየረ ሁለት ሰይጣኖች ነው ሁለቱም ሰዎች ውስጥ ያለው። ይሄኛው በመንፈስ ቅዱስ የሚቀልድ ልሳን እያለ የሚያወራ ሰይጣን ነው። ያኛው ደግሞ አይ ልሳንን ይቃወምና መልካም ያደረገ መስሎ ነገር ደግሞ እግዚአብሔር ለተመረጡት ብቻ ነው ድነትን የሰጠው የሚል ሌላኛ ሰይጣን። ስለዚህ ሰይጣን መታወቂያውን ቀይሮ ሁለት ቦታ ሆኖ ይሰዳደባል። እነሱ እርስ በርሳቸው የተነጋገሩ ይመስላቸው ነው፣ አይደለም። በሁለቱም ውስጥ ያለው ክፉ መንፈስ ግን በሚገርማችሁ እነዚህ ሁለቱም ግለሰቦች ወይም ደግሞ ሁለቱም ቤተ እምነቶች ፔንቴኮስታሊዝምም ሆነ ካልቪኒስት መጽሐፍ ቅዱስ ብቻ ብሎ ነው የሚያምኑት። በጣም በሚያስገርም ሁኔታ መጽሐፍ ቅዱስ ብቻ ብለው ያምኑና እግዚአብሔር ለተመረጡት ብቻ ነው ልጁን የላከው ወይም ክርስቶስ የሞተው ለተመረጡት ብቻ ነው ብሎ ይናገራል። ምን ብሎ? መጽሐፍ ቅዱስ ብቻ ይልና እንደገና ይሄኛው ደግሞ no፣ መጽሐፍ ቅዱስማ እንደዛ አይልም። እሱ የያዘውን ያኛው በስህተት የጠቀሰውን መጽሐፍ ቅዱስ ይይዝና no፣ መጽሐፍ ቅዱስማ እኮ እንደዛ አይደለም የሚለው፣ ክርስቶስማ እኮ ለዓለም ሁሉ ነው የሞተው፣ ለተመረጡት ለጥቂቶች ብቻ ነው የሞተው የሚለውማ ሰይጣናዊና አጋንንታዊ ነው ይላል። You see guys፣ ሁለቱም ስንት መጽሐፍ ቅዱስ ይዘዋል? አንድ። ስለሚያወሩት ስለምንድን ነው? ስለ ድነት። ስለማን ድነት? ኢየሱስ ክርስቶስ ስለሰራው ስለ ድነት እየተነጋገሩ ከአንድ መጽሐፍ ቅዱስ እየጠቀሱ ሁለቱም አንዱ አጋንንት ይለዋል፣ አንዱም አጋንንት ይባባላል ማለት ነው። ሙለታ እንደውም እኔ ጴንጤም አይደለሁም ፕሮቴስታንትም አይደለሁም፣ ኤፍሬም ደግሞ ጴንጤ ነው። እዛው ሆኖ ግን ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማጠልሸት ለመናገር ግን ይሰባሰብ። ስለዚህ እዚህ ውስጥ ያለ ፕሮቴስታንት ካለ፣ አስተዋይ ልቦና ያለው፣ እንደው በትንሹም ቢሆን ተውት መንፈሳዊ ነገሩን፣ ግን በተፈጥሮ የሚያስብ ፕሮቴስታንት ካለ በእንደነዚህ አይነት ልዩነት መንፈስ ቅዱስ አለ ብላችሁ ነው ወይ የምታምኑት? እናንተ የእናንተ ልዩነት ሲነገራችሁ እኛ ቤተክርስቲያን ውስጥ የሆኑ ትንንሽ ግለሰቦች በግል ድካማቸው ያደረጉትን ነገር የምታመጡ ከሆነ የእናንተን ትልቁን ስህተት በሆኑ ግለሰቦች ለመሸፈን እየሞከራችሁ እንደሆነ እናሳያችኋለን። እኛ አንደግፍም። አሁን ያ መነኩሴ ገዳም ውስጥ ያችን ሴት አስለቀሳት፣ እግዚአብሔር ይቀጣዋል። ቤተክርስቲያኒቷም ያን እምነት የላትም፣ አልትቀበለውም፣ የተወገዘ ነው። እናንተ ግን ተቻችላችሁ ትኖራላችሁ። በትምህርት ቤተክርስቲያን ጋር መታችሁ ተወያዩ በሃይማኖታዊ ትምህርት ስንል የለም፣ ገድላት፣ ድርሳናት እነዚህ ሃይማኖታችን የተመሰረተባቸው አይደሉም። መሰረታዊ ትምህርታችን መጽሐፍ ቅዱስ እና የሐዋርያት ትምህርት ላይ የተመሰረተ ነው ወይም በሐዋርያት ትውፊት ላይ የተመሰረተ ነው ብለን ስንናገር ልትሞግቱን የሚገባው በምናምነው እምነት ነው እያልናችሁን ያለን። ስለዚህ ምናልባት በተፈጥሮ የሚያስብ ፕሮቴስታንት ካለ እንደዚህ አይነት ልዩነት ውስጥ መንፈስ ቅዱስ አለ ብለህ ታምናለህ ወይ? ጳውሎስ ሲናገር ምንድን ነው ያለው? ሁላችሁም ከአንዱ መንፈስ ጠጥታችኋል አለ አይደለ? አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ ሁላችሁ ከስንት? ከአንዱ መንፈስ። እነዚህ ሰዎች ታዲያ ከአንድ መንፈስ ነው ወይ የጠጡት? ይሄስ ቤተ እምነት ከአንድ መንፈስ የጠጣ ቢሆን ነው ወይ እንደዚህ አይነት ሰፊ ልዩነት እየፈጠረና እየተናገረ ያለው? እውነት ነው። ፕሮቴስታንቲዝም believe me ብዙ ዓመትም አይፈጅበትም። Europe ላይ decline ከመነሻው decline እያደረገ ነው ያለው። ቅድም አሳይቻለሁ እዛ ቤት እያለሁ። አሁን ሌሎች ሰዎች ስለሚያወሩ ሰዓቱን አልገለውም። ፕሮቴስታንቲዝም ከተነሳበት ቦታ ላይ yes decline እያደረገ ነው ያለው፣ እየወደቀ ነው ያለው። አወዳደቁ ይመጣል። እንግዲህ Europe ላይ ነው የጀመረው። Europe ላይ እየወደቀ ነው። ወደ አሜሪካም ይመጣል። አሜሪካ አካባቢ ላይ yes, of course በግብረ ሰዶማዊነትና በ atheist ነት እየተወረሰ ስለሆነ finally አብዛኞቹ ሰዎች ወደ Eastern Orthodox እየመጡ ነው። የቀረው አፍሪካ ነው አይደለም። እንግዲህ አፍሪካ ሁል ጊዜ ተቀባይ ነው። እዛም ላይ እየቀዘቀዘ ነው የሚመጣው። Finally ኢትዮጵያ ላይ ስንመጣ ደግሞ ከተነሳበት ቦታ ላይ ከምንጩ ስለደረቀ እንግዲህ የነበረችውን ያህል ውሃ እሷኑ ያፈሷታል። ከዛ በኋላ ያልቃል። So ግን ጊዜ ሳይረፍድብህ ዝብርቅርቁ የወጣ ሃይማኖት ውስጥ፣ በኋላ የሚጠፋ ሃይማኖት ውስጥ ከምትቀመጥ፣ ፍጻሜውን በሕይወት ቆመ ከምታየው ወደ እውነተኛይቷ ሐዋርያዊት ቤተክርስቲያን እንድትመለሱ ጥሪያችን ነው። መቼም ቢሆን በተከፋፈለ እምነት እና አስተምሮ እና ህይወት ውስጥ መንፈስ ቅዱስ አለ ብሎ ማሰብ አይቻልም። ባጭሩ አለ ብሎ ማሰብ አይቻልም። ደክሟል ብለን ስንናገር፣ እኔም ከዚህ በፊት ደክሟል ብዬ ስናገር ይሄንን ነው ተናግሬያለሁ። ከዚህ በፊት እኔም ከዛሬ 2 ወር 3 ወር በፊት ፕሮቴስታንቲዝም yes ደክሟል፣ አቅም አጥቷል፣ መንፈስ ቅዱስ ያግባባል እንጂ ግራ አያጋባም ብዬ ተናግሬ ነበር። ይሄ የምናየው እውነት፣ ይሄ ነብይ መሆን አይጠበቅም እንደዚህ አይነት ነገሮችን ለመናገር። ሁኔታውን ብቻ ማየትና እየተፈረካከሰ ያለውን ነገር መመልከት ብቻ በቂ ነው። ፕሮቴስታንቲዝም decline እያደረገ መሆኑን ለማሳየት በቂ ነው እና ይሄን ነው ልል የምችለው። እግዚአብሔር ያክብርልኝ። አመሰግናለሁ።
ዲያቆን ይቅርታና የእፎይን account አንዴ ለአንድ ደቂቃ follow ብናስደርግ፣ ልደትሻን ይመረቅና የእፎይን account አንድ ደቂቃ follow ብናስደርግ። አዘግተውበታል። ወደ 100 ምናምን ሺህ የነበረውን ሙስሊሞቹ ይህን ሰውን በጣም ያው 2000 ሰው በላይ እየተከታተሉ ነው እፎይ እንደምታውቁት እና በጣም ስላስጨነቃቸው አዘግተውበታል። ወደ ያው እንደምታዩት
Wow! እኛም ወጉ ደርሶን
141,000 ነበረው። ያው ban ተደርጎበታል።
እችን አልሰራችሁ ተብለን account ኣችን ban እንዲደረግ ሆኗል ማለት ነው። ያው ፖለቲከኞችም እንደተሳተፉበት አይቻለሁኝ account ኤን ለማዘጋት እና ተባብረው account ኤን አዘግተውታል። ዋናው account ኤ ተዘግቷል ማለት ነው። ይሄንኛው ሁለተኛው account ኤ ነው። Follow በማድረግ በሳምንት ውስጥ 100,000 እንደምከቱኝ የኔዎቹ አልጠራጠርም።
እሺ እፎይ ይኸው ለምትፈልጉ account ኡ ይኸውና እፎይ እዚህ follow እያደረጋችሁ አንዳንድ ቁጥር ጻፉልን። አንድ ደቂቃ ብቻ። በጣም ይቅርታ ዲያቆን ፈለገ፣ ምክንያቱም በጣም ብዙ እየለፋ ብዙ ብዙ እየዛቱበት እንገላሃለን እንቆርጣሃለን እያሉት በቪዲዮ እየወጣ ያው ምንም ወንጌልን እየሰበከ ያለ ልጅ ነው እና በተለይ ይህን ሰሞን ወደ 2000 ከ2000 በላይ ሰዎች እየተከታተሉት ስለሆነ በጣም ፍራቻ ውስጥ ናቸው። ስለዚህ የሚያደርጉት ምንድነው? ማስፈራራትና account ኡን ማዘጋትን። Account ኡን አዘግተውበታል። አሁን ገና 32,000 follower ነው ያለው። እፎይ ብላችሁ አንድ ብላችሁ ቪዲዮ የተለያየ account እንኳን create ተደርጎ ከሆነ ያው ጥቂት ቪዲዮዎች አሉ እዚህ post የተደረጉና ሁላችሁም እፎይ እፎይ አንድ እያላችሁ ጻፉ እና በቲክቶክ ላይ follow አድርጉት። እሺ አንድ ደቂቃ አለኝ። በአንድ ደቂቃ እስቲ የ follow ያደረጋችሁ አንድ ቁጥር ጻፉልን። Follow ያደረጋችሁ አንዳንድ ቁጥር፣ አንዳንድ ቁጥር፣ አንዳንድ ቁጥር፣ አንዳንድ ቁጥር ጻፉልን። ካለም ገብቶ follow ቢደረግም ጥሩ ነው። ብዙ ሰው እዚህ 1200 ሰው ስላለ አንዳንድ ቁጥር follow እያደረጋችሁ ጎበዞች በርቱ።
Live ላይ ነው ያለው ይሳል live ላይ ነው።
እሺ።
ካልዘጋ በስተቀር አይቼዋለሁ live ላይ።
30 በጣም ጥሩ። ሁላችሁም በቃ እንግዲህ ያው እፎይ አንድ በአማርኛ እፎይ አለ። Username ኡ እፎይ አንድ፣ እፎይ አንድ ከወጣ share አድርጉለትና መጥቶ ቁጭ ብሎ follow እናስደርገው። በዚህ ሳምንት ብቻ 100,000 እናስገባው፣ ከዛ በላይም እናስገባው። እሺ ዲያቆን ልደትሻን ቃሎት ያሰማልን እና refresh ላድርገው። እሺ refresh እኮ አድርጌው ነበረ፣ still እየተለወጠ አይደለም እኔ ጋራ። እሺ follow እያደረጋችሁ እፎይን ስንት ደረሰ? ቅድም ስንት ነበረ ያሳየኋችሁ ዲያቆን?
32,600 ነበር። አሁን 32,700 ሆኗል።
Okay አዎ 32,700 ገብቷል። ያው በቃ በዚህ ሳምንት እንግዲህ እሱን 100,000 የማስገባት 200,000 የማስገባት challenge እንጀምርና እናበረታታዋለን ማለት ነው። እና ምንም ይሄ ወጪ የሚያስወጣ ነገርም አይደለም። እግዚአብሔር ይስጥልኝ ዲያቆን ፈለገ።
ያሬድ በጣም እናመሰግናለን። እግዚአብሔር ያክብርልን። ያሬዱ ልደት ሻ ቃለ ሕይወትን ያሰማልን። ለሁላችሁም ወንድሞች ያው ያልተገደበ ደቂቃ ነው የምንሰጠው፣ የምትፈልጉትን ሁሉ ሀሳብ እንድታብራሩ ማለት ነው። Okay ቀሲስ ባይወጡ አሪፍ ነበረ። እዮብ አለ?
አለው።
እሺ ቀጥል አንተ።
ሰላም ብያለሁ ሁላችሁንም። አጭር ነገር ነው የምናገረው። ያው የተወሰነ ነገር ነው የሰማሁት። የተለመደ ነገር ነው ክስ ሲቀርብ የነበረው። ከትምህርት አንጻር መዝኑ ሲባል ከግለሰብ አንጻር ሲመዝኑ የተመለከትኩትና ከግለሰብ አንጻር መመዘን የሚጎዳው ፕሮቴስታንትን እንጂ ኦርቶዶክስን አይደለም። ምክንያቱም ግለሰብ ላይ የተመሰረተ ብዙ ቸርቾች አሏቸው እንደምታውቁት የከሌ church፣ የከሌ church፣ የከሌ church የሚባሉ ማለት ነው። ልክ ሲጣሉ ንብረት እንደሚከፋፈል፣ ልክ ባልና ሚስት ሲጣላ ንብረት ተካፍሎ እንደሚለያይ church ነው የሚካፈሉት። ጀርባ እየሰጡ በሌላ በኩል ሌላ ስም እየሰየሙ ነው የሚከፍቱትና በግለሰብ ላይ የተመሰረተ እምነት እንደመኖራቸው ለነሱ ያሰጋል። ከዚህ በፊት አስታውሳለሁ አንድ ነብይ የሚሉት ማለት ነው ሶስት ሴቶች ቀርበው በራሳቸው ሚዲያ እንደዚህ ጾታዊ ጥቃት አደረሰብን ወይ ሊያደርስብን ነበር ብለው መግለጫ ቢጤ ሲሰጡ ነበር። ያን church የሚመራው ሰው ማለት ነው። ስለዚህ እዛ ውስጥ ያለ ሰው እንግዲህ ምንድነው ትምህርቱ ከዛ የሚወስደው የሚለውን እነሱ ያስቡበት። ቅድም ከተአምር ጋር ተያይዞ የተነሳ ነገር ነበረ። ተአምር በራሱ፣ ተአምር የሚለው በራሱ ለአይምሮ የተስማማ ማለት አይደለም። ተአምር ነው ሲባል ለአይምሮ ሊከብድ ይችላል። ለአይምሮ የተስማማ ነው ማለት አይደለም። እና ለአይምሮ መክበድን እንደው አልቀበልም ለማለት ማስረጃ መጥቀሱ በራሱ አስገራሚ ነው። ምክንያቱም መጽሐፍ ቅዱሳችን ላይ ብዙ አስገራሚ ነገሮች አሉ። ለምሳሌ የያዕቆብን በጎች ከተመለከትን ዱላውን ተመልክተው እንግዲህ ከላባ በጎች ለመለየት ማለት ነው ሽልምልም ዱላ እያሳያቸው ይወልዱ የነበረው ምን አይነት ዱላ፣ ምን አይነት በጎች ነበረ? ያንን ዱላ የሚመስሉ ነበሩ። ይሄ ለአይምሮ የሚስማማ ነው? በሰው ልክ የተሰራ ነው ወይም ሰው እንደው እንዲገነዘበው ተደርጎ የተሰራ ነው? አይደለም። ይሄ የእግዚአብሔር ስራ ነው። በእግዚአብሔር ሰራ ተቀበል ነው። ይህንን አቡ ከገድል ብሎ ሲጠቅስላቸው ብዙዎች ከዚህ በፊት ሲቃወሙ ነበርና ሲጣራ መጽሐፍ ቅዱስ ላይ ነው። እንግዲህ አይፍኩት ምን ያድርጉት። ስለዚህ ኦርቶዶክስ ያለችውን የመቃወም እንጂ የመመዘኛ ምንም አይነት ነገር ስላላቸው አይደለም። ከመሳምም ጋር ተያይዞ ዓላማው ምንድነው የሚለው ነው መሰረቱ እንጂ ለአፍና አፍ መነካካቱ በራሱ እንዲህ ነው፣ ሌዝቢያን ነው፣ gay ነው ምናምን ቢሉ ያደርጋሉ ወይ? ከሆነ እኮ ኤልሳ አንድ ሕፃን ሞቶ ቢያገኝ አፉን በአፉ ሰውነቱንም በሰውነቱ አደረገ ይላል። ስለዚህ አፉን በአፉ አደረገ ማለት እንደዛ ተብሎ ይተረጎማል። ይሄ መጽሐፍ ቅዱስን ያለማወቃቸውን ልክ ያሳያልና አንዱ እሱ ነው። ሌላኛው እንግዲህ ፕሮቴስታንቲዝም ይጠፋል ብለን ስንል ብዙ መንጫጫትና ያዙ ይልቀቁኝ ነገሮችን ሲበዙ ተመልክቻለሁ ሰሞኑን። የማይስማማ መንግስት አይጸናም መጽሐፍ የሚለን እንደዛ ነው። የተለያየች መንግስት እንደማትጸና ነግሮናል። መለያየታቸውን ከራሳቸው መጽሐፍት እያሳየን ነው። ስለዚህ አለመጽናታቸው ካላቸው ትምህርት አንጻር እንጂ ከኛ ፍላጎትና መፈለግ ወይ ያለመፈለግ አንጻር አይደለም ማለት ነው። እርስ በርስ አይስማሙም። ለምሳሌ ሙለታ እኮ የሚያገለግልበት church አንደኛው ፓስተሩ ድህነት ይታጣል ብሎ ያምናል። ሙለታ ድህነት አይታጣም ብሎ ነው የሚያምነው። ስለዚህ አሁን ይቺ church እድሜዋ እስከ ስንት ነው ከተባለ እዛ ያሉ ሰዎች አይምሯቸው እስኪሰራ ነው። እድሜ የላትም። እዛ የሚገለገሉ ሰዎች አይምሯቸው የሰራ ለታ ፈንግለዋቸው ይወጣሉ ማለት ነው። አንተም ወደዛ አንተም ወደዛ ብሏቸው ይወጣሉ። ልክ እንዲሁ ሌሎቹም ቸርቾች እንደዚህ ይበታተናል። ለምን ሲባል ትምህርቱ በራሱ የሚያስማማ አይደለም። የተለያየ ትምህርት ነው። የተለያየን ስብስብ ይፈጥራል። መጨረሻው ምን ይሆናል ማለት ነው? መለያየት ይሆናል። የፕሮቴስታንቲዝም ትምህርት ከክርስትና ያስወጣል ብቻ ሳይሆን በቁም ሰውን ይገላል። ልክ እፉኝት እንደምታውቁት በጽንሰት ጊዜ አባቷን በወሊድ ጊዜ እናቷን የምትገድል እንስሳ ነች እና የፕሮቴስታንት ትምህርት ከዚህ ይለያል ብዬ አላምንም። ለምን ከተባለ ሰው ፕሮቴስታንቲዝምን በተቀላቀለበት ወይም ያንን በተቀበለበት ጊዜ በቁሙ ነው የሚገለው። ሲሞትም ደግሞ ሁለተኛ ሞት ይገለዋል። ለንስሐ የሚሆን ጊዜ እንኳን እንዳያገኝ ያደርገዋል። በትዕቢት የተሞላ የእግዚአብሔርን ትምህርት እንዳያገናዝብ የሚያደርግ ትምህርት ነው። ለምን ሲባል ራስ ተርጓሚ ነህ፣ ራስ አዋቂ ነህ እያለ ሰውን ከሆነው በላይ እንደሆነ ሊያስመስለውና ከእግዚአብሔር መንግስት ሊያርቀው የሚችል ትምህርትን የተሸከመ ስለሆነ ማለት ነው። ስለዚህ ፕሮቴስታንቲዝም ይፈርሳል ስንል ወይንም ደግሞ እንደው ከእግዚአብሔር መንግስት የተለየ ነው ብለን ስንል ትምህርቱን በመጥቀስ እንጂ ከግል ጥላቻ አለመሆኑን ልብ ያላችሁ ፕሮቴስታንቶች ብታውቁ ብትገነዘቡ መልካም ነው ብዬ አስባለሁ። በተረፈ ግን አንድ የመጨረሻ ማነሳው ነገር በውጭ ያሉ የፕሮቴስታንት ሰዎች ወይንም ደግሞ ቸርቾች በግልጽ ይሄ የተመሳሳይ ጾታ ጋብቻ እና የመሳሰሉትን መቀበላቸውን ራሳቸው መስክረዋል። የኛ ቤተክርስቲያን እና ደግሞ ጥንታውያን የትኞቹም አብያተ ክርስቲያናት አይቀበሉትም። በግልጽ ያወግዛሉ፣ እንደምታውቁት ማለት ነው። ያወግዛሉ በግልጽ። ይሄን ስናነሳ በውስጡ እንደው የሚስቱ ሰዎች የሉም እያልን እኮ አይደለም። እንደ church የሚቀበልና የሳተ ሰው ያለበትን ማነጻጸር እኔ ምን አይነት አይምሮ ነው ያስብላል። ይሄ አንደኛው። የመጨረሻ ሰሞኑን አንድ አባትን የኛን አባት ፕሮቴስታንቶች ሲለጥፉ እያየን ነበረ። በቅዱሳን ምልጃ የማያምኑትን ምን ብለው ተናገሩ? የጸጋ ድሃዎች አሉ። እና አሁንም አያቸዋለሁ ለጥፈው ማለት ነው። የጸጋ ድሃ እየተባልክ ትለጥፋለህ። ያ ማለት በምን አማርኛ እንግባባለን? አንተ እኮ ጸጋ የራቀ ሰው ነህ፣ እኔ ልትለጥፈኝ ወይንም እንደው አባቴ ብለህ ልጠራኝ አይገባም ብለው እየነገሩት አይገባውም። እና አሁን እነኝን ማስተማር በራሱ እኔ ጸሎት ካልታገዘበትና የእግዚአብሔር እርዳታ ካልተጨመረበት የመረዳት አቅማቸው በጣም ከመጠን በታች ነው ብዬ ነው የማስበውና ፕሮቴስታንት ወንድሞቻችንና እህቶቻችን እባካችሁ የምታደርጉትን እወቁ። እንደተጫነ አህያ ዝም ብላችሁ ማንም የጫናችሁን ይዛችሁ አትሂዱ። እኛ አባት ኦርቶዶክሳዊ አባት ናቸው፣ በቅዱሳን ምልጃ የሚያምኑ። የሚገርማችሁ ነው፣ ነገ ለጥፈዋለሁ፣ የተለጠፈም አይቻለሁ። በ40ና በ80 ቀን የተጠመቁ ህፃናትን እነኚህ ፕሮቴስታንቶች ወስደው ማጥመቃቸውን ያነሱና ምን ይላሉ? የፕሮቴስታንትን ጥምቀት እንደው ለሻወር ለሰውነት እድፍ ለማስወገድ ይሆን ይሆናል፣ የእግዚአብሔርን ጸጋ ግን አያካፍልም አሉ። የማንን ጥምቀት? የፕሮቴስታንትን ጥምቀት። አንተ ግን ለጥፈህ ትሄዳለህ። ያ ማለት የጫኑህን የማታቅ አህያ ባጃጅ ነህ እንደማለት ነውና እግዚአብሔር ከዚህ ያውጣችሁ ለማለት ነው። እግዚአብሔር ይስጥልኝ።
ቅዱሳን ከሞቱ በኋላ በአካለ ነፍስ እኛን አያውቁንም፣ ስለኛም አይጸልዩም፣ ስለኛም አይጨነቁም ብሎ ማሰብ እኔ ገጠር ሳለሁ የነበረኝ የድህነት ኑሮ ነው። እነዚህ ሰዎች የጸጋ ድሆች ናቸው ማለት ነው። የእውቀት ድሆች ናቸው ማለት ጨልሞባቸዋል ማለት ነው። ለእነሱ ዓለም ይቺ ብቻ ናት ማለት ነው። ይሄ ደግሞ በማይታየው እግዚአብሔር የማመን ምልክት አለ።
እሺ።
እሺ ያሬዶ እናመሰግናለን። እጅግ በጣም ጥሩ ጥሩ ሀሳቦችን እያገኛችሁ እንደሆነ ኦርቶዶክሳውያን ተስፋ አደርጋለሁ። በነገራችን ላይ ከቅድም ጀምሮ ስንናገር የነበረው ያንን ነው። ምናልባት የጥላቻ ንግግርም እያስመሰሉ ሲናገሯቸው የነበሩት ሀሳቦች ያንን ነው። ደጋግመን እንደምንናገረው ፕሮቴስታንት ሲባል አንድ ቤተ እምነት አይደለም። በውስጡ በጣም ጨቅ የሆኑ ቤተ እምነቶች አሉ። ቅድም እንኳን እኔ ሳነብ እንኳን ለእናንተ ለእኔ ለራሴ ደክሞኛል። ኢትዮጵያ ውስጥ ብቻ ያሉ በፕሮቴስታንት ስም የሚጠሩ ቤተ እምነቶች ቁጥራቸው ከ64 በላይ ነው። የወንጌል አማኞች ቤተክርስቲያናት በነገራችን ላይ የተቋቋሙ፣ በዚህ አጋጣሚ ግልጹ ነው የምነግራችሁ፣ ግልጹን እውነት እውነቱን ሀቃቁን ስንነጋገር የኢትዮጵያ ወንጌል አማኞች ካውንስል የሚባለው የተቋቋመው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመቋቋም ከቤተክርስቲያኗ የሚመጡትን ጥቃቶች አብሮ ለመከላከል ተብሎ እንጂ ሌላ የሚያስማማቸው ነገር ኖሮ አይደለም። ሁሉም የተለያዩ ቤተ እምነቶች ናቸው እና ለምን እንደሆነ አላውቅም፣ ኤፍሬም በጣም ስሜታዊነት ይታይበታል። የሆነ በስመ አብ ወወልድ ወመንፈስ ቅዱስ፣ ስለ ቤተ እምነቶቹ ልዩነት እየተነገረው የቁልቢ ገብርኤልና የምንድነው የአስኮ ገብርኤል ምናምን የሚል ሀሳቦች ሊነግረን ይፈልጋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንዲት ቤተክርስቲያን ነች። ሙለታ እንዳለው ብዙ አምላኮች ያሏት ብዙ ሙሽራ ያላት ቤተክርስቲያን አይደለችም። ቤተክርስቲያናችን አንድ ሙሽራን ያላት እሱም ደግሞ ራስ የሆናት ክርስቶስ ኢየሱስ ነው።
እና በጣም በሚደንቅ ሁኔታ ኤፍሬም ምን ሲለን ነበረ? እዛም የተለያየ ቤተክርስቲያን ቦሌ መድኃኔዓለም ያለውን፣ ገርጂ ማርያም ያለውን፣ 24 ገብርኤልና አርሴማ፣ ገርጂ ጊዮርጊስ፣ የካ ሚካኤል፣ ፈረንሳይ አቦ፣ ሳሪስ አቦ ያለውን እንዳለ የተለያየ ነው ሊለን ይፈልጋል። ነገር ግን እንደዛ አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንዲት ቤተክርስቲያን ነች። አጥቢያ ስም እየጠራችሁ ራሳችሁን ለማጽናናት አትሞክሩ please። እናንተ ግን የተለያየ የተለያየ ቤተ እምነት ነው ያላችሁ፣ የተለያየ አይነት ትምህርት አንስተን ቆጥረን የማንጨርሰው የተለያየ አይነት ትምህርት ያላችሁ የተለያያችሁ ቤተ እምነቶች ናችሁ። በ Trinity ትምህርት ለምሳሌ ይሄ መጽሐፋችሁ አዲስ መደበኛ ትርጉም ነው፣ መክፈት አያስፈልግም። ማለት ረዥም ጊዜ ረዥም ዓመት እየገለጥነው ጉዳችሁን ስናሳይበት የነበረ መጽሐፍ ነው። Already የሚታወቅ ነው። እዚህ የአዲሱ መደበኛ ትርጉም ላይ አብ የበላይ አስተዳዳሪ ነው የሚል ትምህርት ያላቸው ሰዎች አሉ። በተመሳሳይ ደግሞ አይ አብ የበላይ አስተዳዳሪ አይደለም የሚሉ ፕሮቴስታንቶች አሉ። ይሄ የተለያየ አይነት የቤተ እምነት ትምህርት ነው ማለት ነው። ይሄ የተለያየ የቤተ እምነት ትምህርት ነው። ኢየሱስ ክርስቶስ አብዷል የሚል መጽሐፍ ነው። በነገራችን ላይ መጽሐፍ ኢየሱስ ክርስቶስን ያክል ጌታ አብዷል የሚል መጽሐፍ ነው። የሉቃስ ወንጌል ምዕራፍ 8 ከቁጥር 19 ላይ ያለውን ሀሳብ ገልጣችሁ አንብቡት። መጽሐፉ ያላችሁ ፕሮቴስታንቶች ኢየሱስ ክርስቶስን አብዷል ይላል ማብራሪያ ጽሑፉ ላይ ማለት ነው። ሁሉም ፕሮቴስታንት እንደዚህ ብሎ ያምናል? በፍጹም። የሚደነግጡ ፕሮቴስታንቶች አሉ፣ ከሌላ ቤተ እምነት የሚመጡ ማለት ነው። Especially ሙሉ ወንጌል ያልሆኑ ከሌላ ቤተ እምነት የሚመጡ ፕሮቴስታንቶች እንዲህ አይነቱን ክፍተት ሲመለከቱ በጣም ይደነግጣሉ። ለምን? የቤተ እምነታቸው ትምህርት አይደለም። ስለ ግብረ ሰዶማውያንም ስናወራ ቅድም ያነሳነው ሀሳብ ላይ ኦርቶዶክስ ውስጥ እንደዚህ ያለ ምናምን፣ ተወዳጆች ምንም መካከር የሌለብን ሀቅ በሁሉም ቤተ እምነት ውስጥ እምነት አለኝ እያለ ኃጢአት የሚሰራ ሰው አለ። እምነት አለ። ለምሳሌ ከኔም ጨምሮ እኔ አሁን ኃጢአተኛ ነኝ፣ እኔ በደለኛ ነኝ። ነገ በሰራሁት ኃጢአት በሰራሁት በደል ግን ቤተክርስቲያን ትተቻለች ማለት ነው አይደለም። እንዴ ፈለገ አትናቴዎስ ራሱ ነው በቃ ለሰራው ስራ ቅጣት የሚቀበለው አለቅ። ምክንያቱም ቤተክርስቲያን የራሷ ከኃጢአት እንድርቅ ነው የምታስተምረኝ። ቤተክርስቲያን የራሷ ደግሞ በኃጢአት መንገድ እንኳን ብመላለስ ሳይውል ሳያድር በንስሐ አጥቦ ሊያነጻኝ ከሚችለው ከክርስቶስ ጋር አንድ እንድሆን እንድመለስ ነው የምታስተምረኝ። ነገር ግን እንደ ቤተ ክርስቲያን ደግሞ ግብረ ሰዶምን officially accept ያደረጉ ቤተ እምነቶችን ቅድም ስናወጣ ነበረ። ለምሳሌ በአሜሪካ ያለችው Lutheran Church፣ በአሜሪካ ያለችው Lutheran Church ግብረ ሰዶምን ተቀብላለች ስንላቸው ወንድሞቻችን ምን ማድረግ ጀመሩ? በጣም በሚያሳዝን ሁኔታ ድርሳነ መድኃኔዓለም ብሎ ወርደው ኢየሱስ ክርስቶስ የአባ ጽዮን please እባክህ፣ እንዴት ሰው በዚህ ልክ ጭንቅላቱን ያሰራ? እንደው እሺ እንደው መጽሐፍ ቅዱስ አይግባችሁ እንደው ማለት እንዲህ ቢያንስ በቃል ኪዳን በረድኤት በጸሎት መጽሐፍቶቻችን ላይ የተጻፉት ቀለል ያሉ ሀሳቦች እንኳን እንዴት እንደው ለመረዳት አትጋበዙ? በነገራችን ላይ ሁሉም ነገር በስጋዊ ሀሳብ የሚፈታ ከሆነ ቅድም ያነሳናቸው አንዳንድ የመጽሐፍ ቅዱስ ክፍሎች አሉ ተወዳጆች፣ በጣም እንደዛ አይፈታም። እሺ በመጀመሪያ አንድ መረዳት ያለባችሁ ነገር ስለሚፈሩ ነው አካኪ ዘራፍ አይደለም። እኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የሃይማኖት መመስረቻችን doctrine ኣችን መጽሐፍ ቅዱስ ነው። ወንድ የሆነ ስላችሁ ስለ ጾታ አይደለም። በቃ የሀሳብ ጀግና የሆነ ወንድ የሆነ ሰው ይኸው ቤተክርስቲያን doctrine መጽሐፍ ቅዱስ ነው ብላለች አይደለ? መጥቶ በመጽሐፍ ቅዱስ ይሞግታት። እናንተ በትምህርት ትለያያላችሁ ለማለት ይፈልጉና ሮጦ የሚሄዱት አዋልድ መጽሐፍት ላይ። አዋልድ መጽሐፍቶቻችን የሃይማኖት መመስረቻዎቻችን ናቸው አይደሉም። የቃል ኪዳን የረድኤት የበረከት የጸሎት መጽሐፍቶች ናቸው። ለምሳሌ በታምረ ማርያም ክፍል ላይ ራሱ ፈለገ አትናቴዎስ ሲያስተምር ነበረ። እመቤታችን ቅድስት ድንግል ማርያም ዓለምን ሁሉ ለማመስገን ተፈጠረች ሲል ነበረ። ተወዳጆች ኦርቶዶክስ ያረዳድ ምንድን ነው? በመጀመሪያ አሁን ይሄ doctrine ነው ወይ አይደለም? ይሄ ሀሳብ ግን ታምረ ማርያም ላይ የተጻፈው ሀሳብ ግን ኦርቶዶክስ ያረዳዱ ምንድን ነው ብሎ መጠየቅ የሁሉም ፕሮቴስታንት መብት ነው። እኛ አናስረዳም አላልን። ግን doctrine ያልሆነውን ነገር ልክ እንደ doctrine የሆነ figure ለማድረግ የሚሞክሩት መንገድ ስህተት ነው። Anyways በድርሳነ መድኃኔዓለም ላይ የተጻፈው ሀሳብ ግልጽ ነው። ኦርቶዶክስ እንደምታውቁት ምናልባት እንግዳ ለሆነባችሁ ፕሮቴስታንቶች ወንድሞች ልክ አባት ሕፃን ልጁን ከአባታዊ ፍቅሩ የተነሳ ከንፈሩ እንደሚስመው ሁሉ አባት የሆነው ጌታ ኢየሱስ ክርስቶስ በመንፈስ ሕፃን የሆነውን አባ መባጽዮንን ስሞታል። ይሄ ነገር በስጋ ይታሰባል ወይ? ኧረ አይታሰብም። እንደዚህ አይነት ኮሽታ ያለባችሁ ሰዎች ይሄ ምን ይባላል? Dirty mind ይባላል ነው ናችሁ አላልኩኝም። ለምሳሌ በመጽሐፍ ቅዱሳችን ትንቢተ ዳንኤል ምዕራፍ 10 ከቁጥር 16 ላይ እንደዚህ ይላል ዳንኤል፣ እነሆም የሰው ልጅ የሚመስል ከንፈሬን ዳሰሰኝ ይላል። እንዲህ አሁን እዚህ ጋር ከንፈሬን ዳሰሰኝ የሚል ቃል ስላለ ሮጦ ሰው ወደ ስጋዊ ፍትወት በቃ ወደ ማለት ወደ ቆሻሻ አስተሳሰብ መሄድ አለበት ማለት ነው አይደለም። ምን ማለት ነው ሀሳቡ መረዳት።
እንደ ክርስቲያን። ሌላ ቅድም ሳነሳው ነበረ ተወዳጆች፣ ሁለተኛ ነገሥት ምዕራፍ 4 ከቁጥር 32 እስከ 35 ድረስ በመጽሐፍ ቅዱስ አሁን ይሄን ይኸውላችሁ አያነቡላችሁም። ይሄን ሀሳብ አያነቡላችሁም። ግን የሆነ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሆነ ጥላቻን ለመስበክ ግን ይጠቀሙበታል። Especially ደግሞ ልክ ምንም አይነት መልስ መስጠት የማይችሉበት time ላይ ሲደርሱ፣ ምንም አይነት መልስ መስጠት የማይችሉበት time ላይ ሲደርሱ ህልውናቸው የሚጸነው ቤተክርስቲያንን በመዝለፍ ነው። እና እዚህ ክፍል ላይ ምን ይላል? ኤልሳም ወደ ቤት ገባ እና ሕፃን ሞቶ ነበር ይላል ክፍሉ ላይ። እና ሕፃኑ ሞቶ በአልጋው ላይ ተጋድሞ ነበረ። ከዛ ሁለቱንም በር ከዘጋ በኋላ ወደ እግዚአብሔር ጸለየ ይላል። ማን? ኤልሳ። ከዛስ መጥቶም በሕፃኑ ላይ ተኛ። በቃ አሁን እንደዚህ አይነቱ አስተሳሰብ ያላቸው ተኛ፣ በቃ እንደው ሌላ ታሪክ ውስጥ ነው የሚገቡት። ይሄ ነው ከመጽሐፍ ቅዱስ ጋር ያልታረቀ የፕሮቴስታንት አማኝ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሆኑ የቃል ኪዳን የረድኤት መጽሐፍትን ለመተቸት የሚሮጡ። Okay። እና በህፃኑ ላይ በላዩ ላይ ተኛ፣ በላዩ ላይ ተኛ፣ አፉንም በአፉ፣ okay፣ ዓይኑንም በዓይኑ እጁንም በእጁ ላይ አድርጎ ተጋደመበት። የህፃኑን ገላ ሞቀ ይላል። አሁን የህፃኑ ገላ ሞቀ ሲል ከስጋዊ ፍትወት ጋር ሰው እንዴት ያገናኘዋል? እንደምታውቁት ሰው ሲሞት ሰውነቱ ይቀዘቅዛል። ከነበረው ይሄ normal የሰውነት ሙቀት፣ normal የሰውነት temperature ሰውነቱ ይቀዘቅዛል፣ በድን ሲሆን ማለት ነው። እና ከእንደገና ነፍስ እየዘራበት እንደነበር ሲያጠይቅ መጽሐፍ ቅዱስ በነገራችን ሚስጥርን እንጂ ዘይቤን አይጠነቀቅም። So በዚህ ክፍል ላይ ምን የሚል ሀሳብ ያስቀመጠ? ሰው የህፃኑ ሰውነት ሞቀ ይላል። ይኸው መጽሐፍ ቅዱስ ላይ ያለ ሀሳብ ነው። Okay፣ የህፃኑ ገላ ሞቀ። ከዛ መልሶም በቤቱ ውስጥ አንድ ጊዜ ወዲህና ወዲያ ተመላለሰ። ደግሞ መጥቶ ሰባት ጊዜ በህፃኑ ላይ ተጋደመ፣ የህፃኑ ዓይኖች ተከፈቱ ይላል። እንዲህ አይነቱን ሀሳብ ደፍረው እንኳን ልክ አሁን እኔ ባብራራሁት መንገድ እንኳን ደፍረው ማስረዳት የማይችሉ ሰዎች ናቸው ኦርቶዶክስ ቤተክርስቲያን የሚሉት የራሳቸውን ክፍተት ለመደበቅ ሲሉ። እና ምንም የማይካድ ነገር ነው ተወዳጆች፣ ፕሮቴስታንት ወንድሞቻችን በትምህርት ደረጃ በጣም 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 ልዩነት አላቸው። በሁሉም አይነት መንገድ በነገረ ድነት ብትሉት፣ በነገረ ክርስቶስ ብትሉት፣ በትምህርተ ስላሴ ብትሉ፣ በሁሉም ትምህርት ልዩነት አላቸው። አጭርና ግልጽ በቃ ልዩነት አላቸው። የማይካድ እውነት ነው። So በዚህ ልክ ልዩነት እንዳለ ደብቆ የሆነ ኦርቶዶክስ እንደዚህ ነች ምናምን እኔ ጥቅሞ አሁን እነሱ ሲያደርጉት የነበረው አካሄድ ያ ነው። ከዛ ይኸው ይሄ አባት እንደዚህ ያደረገ፣ ይሄ ቄስ እንደዚህ ያደረገ፣ so what? የቤተክርስቲያን ትምህርት ነው ወይ? አይደለም፣ አይደለም። እኛ ግን እንደ ቤተክርስቲያን officially ግብረ ሰዶምን accept ያደረገች church ን ያሳየናቸው ቤተ እምነት ማለት ነው። እኛ የምናሳያቸው official አድርጋ እንደ ቤተ እምነት እንደ ተቋም ግብረ ሰዶምን የተቀበለች church ነው። እነሱ ደግሞ የሚያሳዩን ይኸው አንዱ ኦርቶዶክስ እንደዚህ ያደረገ ምናምን ተረት ተረት። በእውነት እናዝናለን። በእውነት በጣም እናዝናለን። እኔ ኤፍሬም ደግሞ የማይሰለቸው፣ ሁሌ ታጥቦ መሰጣት የማይሰለቸው ፕሮቴስታንት ወንድማችን፣ አረ ጌታ ይድረስልህ። በስመ አብ ወወልድ ወመንፈስ ቅዱስ። Anyways በዚህ ልክ ባትዋሹ ጥሩ ነው። ለማንኛውም የፈለገ በነገራችን ላይ ባሳለፈ ነው አንድ ዓመት ከምናምን ይመስለኛል መስቀል አደባባይ ላይ የኢትዮጵያ ወንጌል አማኞች የሚባል council ተጠራ። ኦርቶዶክሳውያኑ ለመስቀል ለጥምቀት አደባባይ ላይ ይወጣሉ። ሙስሊሞች ደግሞ ለኢድ ነው ለምናምን እንደዚህ አይነት ጉዳይ አደባባይ ላይ ይወጣ። እኛ ምንም አደባባይ የሚያስወጣ ነገር የለም። ስለዚህ አደባባይ የግድ መውጣት አለብን ተባለ። እልህ ሲያረግ ዋይታ ዶሮ የሚባል የሆነ ተረት አለ እና ወጡ። ምን አይነት ኮንፈረንስ ያርጉት? በቃ ይሄንን ከበሮ ይሄንን ጊታር ክሽ ዝዝ ምናምን ሁሉም ዘለለ ምናምን ዘለለ። ውሃ የጠማው ጠማው፣ የደከመው ደከመው፣ ሁሉም ተሰልፎ ወደ ቤቱ ገባ። ወዳጄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ትምህርቷን መስቀል አደባባይ ተሰብስበ በመዝለል በፍጹም ልትቋቋሙ አትችልም። በእናንተ መሀል ያለውን የትምህርት ልዩነት ተነጋግሮ ቁጭ ብሎ በመፍታት እንጂ አብሮ ያለን በቃ ይኸው በስተናል ምናምን flash light ኦርቶዶክሳውያን ጧፍ ሲያበሩ አይታችሁ፣ እኛ ጧፍ ስናበራ በነገራችን ላይ እንዲያምርልን አይደለም፣ ምክንያት አለን እኛ ኦርቶዶክሳውያን። Okay፣ ለመስቀል በዓል አይታችሁ ከሆነ በጣም እኛ ቤተክርስቲያናችን እኮ ልዩ ናት። ልክ መሸት ካለ በኋላ ሁላችንም ጧፍ እናበራለን። ምክንያት አላት፣ ምክንያት አላት። እና በቃ ሲያረጉ አይተው ነው በቃ እንደው ኦርቶዶክሳውያን ሲያደርጉ ያዩት ነገር በአጠቃላይ ካማረባቸው ለምን እኛ ስጋ ይቀራል? የሆነ ሰበብ ፈጥረን አደባባይ ልንወጣ ነው። እዛ የሆነ flash light እንደ ኮንሰርት፣ ይሄ ምድራዊ ኮንሰርት ላይ እንዳሉ አይነት ፕሮግራሞች በቃ flash light አብሩ፣ ኡኡ ኡኡ mic ይዞ stage ላይ ያለው ሰው አብሩ፣ በቃ መታየት አለበት። አብሩ ኡኡ አበሩ፣ ተቀረጸ። እሺ አንድ ሆኑ ወይ? አልሆኑም። ሁሉም ተመልሶ ከሙሉ ወንጌል የመጣው ተሰልፎ ወደ ሙሉ ወንጌል፣ ከመሰረተ ክርስቶስ የመጣው ተሰልፎ ቀጥ ለጥ ብሎ ግራ ቀኝ የለም፣ ተሰልፎ ወደ መሰረተ ክርስቶስ፣ ከቃለ ሕይወት የመጣው ተሰልፎ ወደ ቃለ ሕይወት፣ ተልእኮ ለትውልድ የመጣው ተሰልፎ ወደ ተልእኮ ለትውልድ። ይህ ምንም አይ ለድራማ ብቻ፣ ለድራማ ብቻ፣ እዩኝ ለማለት ብቻ። ልክ ኦርቶዶክሳውያን እኛ እንደው ሞኝ እንመስላችኋለን መሰለኝ፣ የሆነ እኛን ለማታለል ብለው የሆነ አካኪ ዘራፍ ይላሉ። በትምህርት ግን ዜሮ ልዩነት አላቸው። ሁሉም እርስ በርሳቸው የሚወጋገዙ፣ ሁሉም በጥጋኝ የሚተያዩ የተለያዩ ቤተ እምነቶች ናቸው። ስለዚህ ቁጥሩ ጨመረ ስትሉ እባካችሁን የበታችነት ስሜት አይሰማችሁ። Especially TikTok platform ላይ ያላችሁ ፕሮቴስታንቶች የፕሮቴስታንቱን አማኝ በአጠቃላይ እናስደስታለን ብላችሁ እማትወጡበት ረመጥ ውስጥ አትግቡ እባካችሁን። በቃ ራስ ቢቻል ራሳችሁ ቤተ እምነታችሁ ብቻ ወክላችሁ ተናገሩ። በቃ ኤፍሬም የራስን ቤተ እምነት ወክለህ ተናገር። ሙለታ የራስን ቤተ እምነት ወክለህ ተናገር። የማይወክላችሁን ነገር በአጠቃላይ በቃ ትንቅንቅ ውስጥ እየገባችሁ ሌላ ችግር ውስጥ አትግቡ please። እና ምንም ክርክር አያስፈልጉም። በቃ ትለያያላችሁ። ምንም አይነት ልፋትም አያስፈልግ፣ ሌላ አይነት ማስረጃ ማምጣት አያስፈልግም። በትምህርት በሁሉም ነገር ትለያያላችሁ። አጭርና ግልጽ። አመሰግናለሁ። Okay፣ እሺ፣ ክርስቶፎርስ ቀጥል።
እሺ፣ ሰላም ብያለሁ ሁላችሁንም በድጋሚ። ይሰማላ? አዎ፣ እሺ፣ ቃሎትን ያሰማልን ለሁላችሁም ወንድሞቻችን መምህራኖቻችን፣ መንግስተ ሰማያትን ያወርስልን። በነገራችን ላይ የግብረ ሰዶሙ ጉዳይ ሲነሳ እንደው ባይነካ ባይነካ ሲል ሲያለቃቅስ ነበረ በጣም በተደጋጋሚ ኤፍሬም። እና ጉዳዩ ለምንድን ነው ሀገር ውስጥም ዘልቆ በየቸርቹ ስለገባ እሱ እንዲወራ አልፈለገም። በአሜሪካም ሀገር በሌሎችም ደግሞ እንደዚሁ በ church ደረጃ ፓስተር ወንዶች ከፓስተር ወንዶች ጋር፣ ፓስተር ሴቶች ከፓስተር ሴቶች ጋር እየተጋቡ ስለሆነ እሱ እንዲነገር አልፈለግም officially ማለት ነውና በጣም ሲያለቃቅስ ነበር የነበረው። እና እዚህ ጋር በጣም አጭር ቪዲዮ ነው። የዚህንን ፓስተር እንትን ላሰማችሁና የሚሰማ ከሆነ ከዛ ጥቂት ነገር ላለው።
ግብረ ሰዶማዊነት ወይም homosexuality church ውስጥ አለው ያለ እዚህ ልምምድ ውስጥ ያሉ አገልጋዮች አሉ፣ ዘማሪዎች፣ የሚያገለግሉ ያጋጥሙናል።
ጭራሽ የሚያገለግሉ ማለት ነው።
ያስደነግጣል። Shock ነው የምታደርገው። በጣም ከባድ ነው። ስለዚህ እነዚህ ሰዎች እንግፋቸው አንገፋቸው፣ አንዳንዱ ያደርጋልም ይደረጋልም ደግሞ በጣም ያሳዝናሉ። Especially ወንዶቹ ያሉበት ሁኔታ ከወር ወር ዲያፐር አድርገው ነው የሚሄዱት። Church ውስጥ ይህን ያህል ብዙ ሆኖ ነው ወይ በጣም በዚህ ላይ ይላል አንዳንድ ሰው። እኛ ሀገር ደግሞ ክፉ ነገር ይባዛል።
በጣም።
ደግ ነገር ነው የማይባዛው፣ ክፉ ነገር ይባዛል።
እርሾ ነው ያው መጽሐፍ
እርሾ ነው፣ ግን ደግሞ ቁጥሩም አሳሳቢ በሆነ መንገድ እየጨመረ ነው የመጣው። እንዲሁም አንዳንድ ትግሎችም ወደፊት ለማድረግ እቅድም ያላቸው ይመስላል። ግብረ ሰዶማዊነት።
የፓስተሩ ንግግር በጣም ግልጽ ነው። በዘማሪነት ደረጃ ያሉ ኢትዮጵያ ውስጥ በሰባኪነት ደረጃ ወይም በፓስተርነት ደረጃ ያሉ ወንዶች ከወንዶች፣ ሴቶች ከሴቶች ይደራረጋሉ ነው ያለ። በጣም ይቅርታ አድርጉልኝ። ምናልባት ቅድም ሲከራከሩን የነበሩ ሰዎች ተደራርገው የመጡ ወይም ደግሞ የሚደራረጉም ሊሆኑ ይችላሉ። እንደ ፓስተሩ ንግግር ነው ያልኩት፣ እንደ ፓስተሩ ንግግር እና በዚህ ልክ ነው። እንዲያውም ይላል ከፊት ለፊት ለመምጣት ሰላማዊ ሰልፍ አድርጎ ወይም ደግሞ የሆነ ሕግ ለማሰራት እንቅስቃሴ ላይ ናቸው ነው ያለው። ይህን ያህል በጣም አስቸጋሪ ሁኔታ ውስጥ እንዳሉ ይታወቃል። ስለዚህ አሁን church ስትሄድ፣ የፕሮቴስታንት አዳራሽ ስትሄድ ወንድሜ እንዳትደረግ መጠንቀቅ አለብህ ማለት ነው። እህቴም እንዳትደረጊ መጠንቀቅ አለብሽ ማለት ነው። በነገራችን ላይ አሁን አዳር የሚሏቸው የ choir ምናምን የሚባለው ነገር almost በዚህ የተነሳ እየቀረ እንደሆነም ነው ፓስተሩ በሌላ ክፍል ላይ የሚናገረው። እና ይሄ እንዳይነገር ነበረ ቅድም ያን ያህል ሲያለቃቅስ የነበረው ኤፍሬም። ምናልባት ከልዩነት አንጻር ዲያቆን አሁንም አንተም ስትናገር ስለነበረ የቅድሞችን አጫጭር ስለሆኑ መድገም እፈልጋለሁ። እዚህ ጋር ምናልባት በደንብ ቅድም ያልሰማ ሰው ኔትወርክ የተቆራረጠ ከነበረ እንዲሰማ እፈልጋለሁ። ፕሮቴስታንት ሲባል አንድ ነው ወይ? ቅድም ማርያምን ቤተክርስቲያን እንደምትሉት ገብርኤል፣ ዮሐንስ እንደምትሉት ብሎ በጣም ሲያጃጅል ነበረ። በእርግጥ ይህንን ኦርቶዶክሳውያን ሁላችንም እናውቃለን ብዬ አስባለሁ። እዛም ያሉ ፕሮቴስታንቶች ብዙዎቹ ያውቃሉ። ግን እንደዛ ነው ወይ ነው? እስቲ ይችን አጭሯን ደግሜ ላሰማና ከዛ ወደ
የሚባል ቁጥሩ ማያልቅ፣ sect ኡ ማያልቅ፣ division ኑ ማያልቅ፣ ቋሚ doctrine የሌለው፣ ሚይዘው የሚለቀውን ያጣ ሳይመጣ በፊት ድሮ ከ451 በፊት ወደ ነበረው ሃይማኖት ተመለስ።
አሁን ከ451 በፊት የነበረው ሃይማኖት ምንድን ነው? ይታወቃል። ኦርቶዶክስ ነው። ፕሮቴስታንት መቼ ነው የመጣው? ጴንጤ የሚባል መቼ ነው የመጣው? መቼ ነው የጀመረው? በማርቲን ሉተር ከ16ኛው ክፍለ ዘመን ጀምሮ። ከዛ በኋላ ካልቪን መጣ፣ የራሱን ራሱን pope አድርጎ ሹሞ፣ ዘዋንግሊን መጣ፣ በዛ የራሱን። ከዛ የትኛውም አካል ይነሳና የራሱን ነው የሚለው። በነገራችን ላይ ዛሬም እያንዳንዱ ፕሮቴስታንት የሚያምነው ወይም ደግሞ እምነቱን የሚያምነውን እምነት የሚጀምረው ከራሱ ነው። ራሱን ነው ባለስልጣን እያደረገ የሚሾመው። መጽሐፍ ቅዱስ ብቻ ሲሉ እውነትም በመጽሐፍ ቅዱስ ባለስልጣን ነው እያሉ አይደለም። እንደዛማ ቢሆን ኖሮ አንዱ መጽሐፍ ቅዱስ ነው ያለው፣ ስለዚህ ሀሳባቸውም ያ የእግዚአብሔር ሀሳብ ይሆንና አንድ ይሆን ነበር። ነገር ግን መጽሐፍ ቅዱስ ብቻ ይሉና እኔ ብቻ እያሉ ነው። ስለዚህ በመጽሐፍ ቅዱስ ሽፋን የራሳቸውን ነው የሚመሰርቱ። ይኸው ሙሉ ወንጌል ሌላ ነው የምትለው፣ መካነ ኢየሱስ ሌላ ነው የምትለው። ምንድን ነው የሚለው? እንደውም ጴንጤ የሚባል ቁጥሩ የማያልቅ ይላል። ቁጥሩ ሲል ይሄ 1 2 3 ተደምሮ ማለት አይደለም። ቁጥሩ ሲል denomination ኑ 47,000 በላይ ደርሷል። ጎግል አድርገን ማሳየት እንችላለን። Sect ኡ የማያልቅ ይላል። Division ኑ የማያልቅ ይላል። ቋሚ doctrine የለውም። ምን ማለት ነው? ልክ አሁን ኤፍሬም ትናንትና ሌላ ዛሬ ሌላ፣ ሙለታ ትናንትና ሌላ ዛሬ ሌላ ሊሉ ይችላሉ። ምንም ቋሚ የምትለው መሰረተ እምነት የምትለው ዶግማ የምትለው ነገር የለም። እንዳሻቸው ናቸው።
Mute ነው ክርስቶፎሮስ mic ኡ።
አሁን መጥቻለሁ። እሺ። እና እንዳሻቸው ይሄዳሉ። ስለዚህ ይሄ ራሱ ነው የሚናገረው። ቅድም የኤርሚያስንም ሳሳይ ነበር እና የዚህ ሁለቱን ቪዲዮ ሳሳይ እንደው ግለሰቦች የሚሉትን እንደው ምናምን ምናምን አሉ። ኤርሚያስን በነገራችን ላይ ዛሬ የዮሐንስ ነው ማን የተባለው ፓስተር ዮሐንስ አውግዞታል። ኤፍሬም ያወግዘዋል ወይ ነው የትኛውን ንግግሩን? ይኸው አንዴ ይህንን ነገር ጨርሼ ባስደምጠው ደስ ይለኛል። እንግዲህ ኤርሚያስ እዚህ እንደ መልአክ የሚያዩት ሲጎርር የሚውል ነው። እንደ ማን ነው ኤፍሬም ምን እንደሚል በደንብ ስሙት።
ፕሮቴስታንት ብለው ሲሏቸው በዛ ውስጥ ደግሞ ካልቪን፣ ጆን ካልቪን እነ ሉተር ብለው ተከፋፍለውላ ስማቸውን ብጠራ የነጮቹን ሁሉ እንኳን ብጠራ አደክማል። ድካም የስም ቁጥር አበዛዙ። ወደ ኢትዮጵያ ደግሞ ሲመጡ እነኛው ነጮቹ አንዳንዶቹ ይዘውልን መጡ።
ቅድም ከይቅርታ ጋር እምነቱን ምንድን ነው ሲሉት ነበረ? አገር በቀል አይደል? ሃይማኖቱን እነማን ናቸው ያመጡልናል? እዚህ ጋር ነጮቹ ነጮቹ። እሺ፣ በጣም እኮ አንዳንዴ እኮ ጥሩ። እስቲ
ሃይማኖቱ ይዘው ሲመጡ ከሃይማኖቱ ጋር ነገር ተክለው ሄዱ። መካነ ኢየሱስ ከቃለ ሕይወት ጋራ ወይ መሰረተ ክርስቶስ ከሙሉ ወንጌል ጋራ እንዳትግባባ የሚያደርግ ሸርም ተንኮልም ጭምር። ለዚህ ነው በህብረት ውስጥ እንኳን አብረው እንዳይቆሙ መካነ ኢየሱስና ቃለ ሕይወት እኛ መንግስት ነን አሉ። መንግስት
አብረው መቆም አይችሉም። ቅድም የተናገር ነበር። እንደውም ማን ልደት ነው ማን እያነሳው ነበር። የሙሉ ወንጌል አካላት በመካነ ኢየሱስ ፊት አልዳኑም። በነገራችን ላይ አልዳኑም። ስለዚህ አብረው መቆም አይችሉም። እሱ ነው የሚናገረው።
ነን። ሌላው የራሱ አልሰማችኋቸውም? የቅርብ መጋቢ ጻድቁ አብዶ ያወጡትን መግለጫ የውስጡን ፖለቲካ አናወራም ብለን ነው ወንድሜ፣ እንሞካከራ ተባብለዋል።
ጦርነት ሁሉ አለው።
ቃለ ሕይወት ከመካነ ኢየሱስ ጋር አንድ አይደለችም። መካነ ኢየሱስም ከቃለ ሕይወት ጋር አንድ አይደለችም።
አጥቢያ ነው ያለን ሰውዬ እንግዲህ አሁን ኤርሚያስን ሄዶ ምን ሊለው ነው? ቃለ ሕይወት ከመካነ ኢየሱስ፣ መካነ ኢየሱስ ከሙሉ ወንጌል፣ ሙሉ ወንጌል ከመሰረተ ክርስቶስ ጋር አንድ አይደለችም። እራሳቸው
ሌሎቹ ደግሞ ቀደምት አብያተ ክርስቲያናት ብለው ያሉት እነ ሕይወት ብርሃን፣ እነ ገነትና መሰረተ ክርስቶስ ሙሉ ወንጌል ደግሞ ሆኖ መግለጫ ለብቻ ደግሞ council ኡ ደግሞ ብሎ ሁሉንም ሰብስቦ የሚይዝ ጎተራ።
አሁን ወንጌላውያን ቤተ እምነት የሚባል አለ እንዴ? የለም። በነገራችን ላይ ራሱ ህብረቱን እንኳን ጎተራ ነው የሚለው። ስለዚህ ቀለሜ ወይም ኤርሚያስ ጎተራ ብሎት እኔ የሆነ ህብረት ልለው አልችልም። በነገራችን ላይ
ኢየሱስ አንድ ያላደረገው ትውልድ፣ ወንጌል አንድ ያላደረገው ትውልድ council ኡ አንድ አያደርገው።
ወንጌላችን የተለያየ ነው።
ያዝልኝ።
ያዙ እንግዲህ።
የኢየሱስ ትምህርት አንድ ያላደረገው ትውልድ council ኡ አይሰበስበው፣ council ኡ አይዘው። አሁን ኢየሱስ ክርስቶስ በስጋ ቢመጣ ከማን ጋር ይሄዳል? የትኛው ህብረት ላይ?
ማናችሁም ጋር አይመጣም።
ወይስ እነ ሙሉ ወንጌል ማነው የኢትዮጵያ ወንጌላውያን ቤተክርስቲያን ናት ሙሉ ወንጌል ያለችበት? ወይስ ቃለ ሕይወት ጋር ለብቻ መንግስት ሆና የቆመችው? ወይስ መካነ ኢየሱስ ለብቻ መንግስት ሆና የቆመችው? ማናቸው ጋር ይሄዳል? እውነት ልንገራችሁ፣ ኢየሱስ ክርስቶስ በመጣ ሰዓት ላይ፣ በዚያ ዘመን በመጣ ሰዓት ላይ ከፈሪሳውያን፣ ከሰዱቃውያን፣ ከጸሐፍት፣ ከአሴናውያን፣ ከሂላል፣ ከሻማይ፣ ከቀናናውያን ጋራ እንዳልቆመ፣ ለብቻው እንደቆመ አሁንም በዳግም ምጽአቱ ሲመጣ ከእያንዳንዱ ቤተክርስቲያን ጋር እንደማይቆም አስረግጬ እነግራችኋለሁ።
እኛስ የምንለው ይሄን አይደለ ዲያቆን? ተለያይታችሁ ተለያይታችሁ ከ47 ሺህ በላይ ነው የደረሳችሁ እና ኢየሱስ ሲመጣ እናንተ ጋር አይመጣም ማናችሁም ጋር አይደል እንዲህ የምንለው? ቅድም ምንድን ነው ስንከራከር የቆየ ነው? አንድ አይደላችሁም።
አይ
የጌታ ቤተክርስቲያን የሚባል ነገር እናንተ ጋር የለም።
ብቻውን ሲሆን ጥሩ ጥሩ ነገር ይናገራል ለካ።
እንዴ እዚህ እኮ መጥቶ ነው ብዙ እዚህ በነገርህ ላይ እዚህ መጥቶ ቲክቶክ ላይ መጥቶ እኮ ብዙ አቋም አስቀይረውታል። Even አንድ ሰው የሚድነው አምኖ ሲጠመቅ ነው ብሎ ያምን ነበር እኮ አይደል እንዴ? ይሄን ታውቃላችሁ። ከዛ ቀየረና አይ በእምነት ብቻ ነው አለ። አስቀየሩት ማለት ነው። ለምን ቅድም ነግሮናል፣ ቋሚ doctrine የሌለው መላቅጡን ያጣ ብሎ ማለት ነው። ስለዚህ አሁን ኢየሱስ ቢመጣ ማናቸውም ጋር አይመጣም። ይኸው ቀለሜ እንደዚህ ነው የተናገረው። አሁን ኤርሚያስ ሄዶ ማነው ኤፍሬም ሄዶ ምን ሊለው ነው? በነገራችን ላይ ዛሬ ግለሰቦችን ብለው እዛው ሲወገዙ ኤፍሬምም ሰምቷል። እንግዲህ ነገ ምናልባት ሲገናኙ peace peace ሊባባሉ ይችላሉ፣ አላቅም። የሆነው ግን ይሄ ነው። አንድ ጥቂት ነገር ልበል። Non essential ነገሮች ላይ ነው የምንለያየው ብለዋል። ምንድን ነው የእነሱ non essential? ሁሉም ነገር ነው እንዴ non essential? ነገረ ስላሴ non essential ነው እንዴ? ነገረ ክርስቶስ non essential ነው እንዴ? መዳን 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 non essential ነው ወይ እንዴ? መዳን non essential ነው ወይ? ምንም በቃ አስፈላጊ ያልሆነ ጉዳይ ነው ወይ መዳን? ምንድን ነው ታዲያ ትልቁ ጉዳይ ታዲያ ምንድን ነው? Essential ኡ ጉዳይ ምንድን ነው? ራሱ ነገር እግዚአብሔር አይደለም እንዴ? እዛ ላይ አይ ለዓለም ሞቷል፣ ለዓለም አልሞተም፣ ስላሴ በፈቃድ ሶስት ናቸው ይልሃል። ይመጣና ኧረ አይደለም። ኤፍሬምን እኮ አውግዘውታል ከሰሞኑ ሰምታችኋል አይደል እንዴ? ኧረ ጭራሽ ከሱ እንዳሰሙ ምናምን ብለው አፈርንበት ብለው ማለት ብዙ እንትን ሲሉት ነበር። Non essential ነው እንዴ? መዳን ላይ ራሱ መካነ ኢየሱስ አየለም ሰው አምኖ ሳይጠመቅና ቅዱስ ሥጋና ክቡር ደሙን ሳይበላ ሳይጠጣ አይድንም ብላ ይሄው በሌሎች በመካነ ኢየሱስ ትምህርት ሌሎቹ አልዳኑ። እንዲህ ነው የምታምነው በነገራችን ላይ። ከዛ ግን ያልዳኑ ሰዎች ኧረ ድነናል ሊሏት ነው ሂደው። ምንድን ነው non essential ማለት ምንድን ነው? የጌታ ስጋና ደም ነው non essential የሚሆነው? ቅዱስ ቁርባን የጌታ ስጋና ደም ነው ማለትን አይ አይደለም፣ non essential ነው። ይሄ ሰው እንዴት ነው የሚድነው? ኧረ ችግር የለም non essential ነው። እነዚህ ሰዎች የሚያወሩትን እንኳን አያውቁም በነገራችን ላይ። እና essential የሆነውን ጉዳይ non essential ይላሉ። የነሱ የሚገርማችሁ essential የሚባሉ ጉዳዮች የሉተር አምስቱ ብቻዎች ብቻ ይመስላሉ። ያውም እነሱም በሀሳብ ደረጃ ብቻ አምስቱ ብቻዎች እምነት ብቻ ምናምን ብቻ እንደዚህ መጽሐፍ ቅዱስ ብቻ ምናምን የምትለው የሉተር ማለት ነው። እንደገና non essential ኡን essential አድርገው ወሰዱት። Essential የሆነውን ነገር እግዚአብሔርን essential የሆነውን የመዳኑ ጉዳይ ግን non essential ነው፣ ኧረ እኮ ችግር የለውም ይላሉ ማለት ነው። እንዲህ ነው ሰውን የሚጫወቱበት፣ እንዲህ ነው ሰውን የሚገድሉት። እና እኔ እንደ ህሊና ያላችሁ ፕሮቴስታንት ወንድሞቻችን አላችሁ ብትነቁ ብትባንኑ። ከዚህ ውጭ ለኦርቶዶክስ ተዋሕዶ ቤተክርስቲያን አንድም ነገር ተጨባጭ የሆነ ነገር ይዘው ሲመጡ አይታይም። ወይ የግለሰብ ነገር ነው የሚያመጡት ወይም ደግሞ ሀሜት ነው። በቃ ሀሜት ነፍን ያለ ጥላቻቸውን ትመለከታለህ፣ ሀሜታቸውን ትመለከታለህ። ቤተክርስቲያን እንደ አቋም በትምህርት ደረጃ ያላዘችውን አይ እንደዚህ እኮ ነው የምታምነው ይልሃል። ምን ፍጡር አይደል የምታመልከው፣ ምን እንደዚህ ያለ የምታመልከው ይልሃል። ይመጣና መቼ አንኛ እንደዛ ሳንል አላልንም እኮ። እና የመጨረሻ በነገራችን ላይ ወድቀዋል። ምንም አሁን እዚህ ጋር አልሞታዊ ተጋዳይ የሆነ የለም። የመጨረሻ ላይ ምንድን ነው ይሄ ነፍስ ከስጋ ከመለየቷ በፊት ያለ መንፈራገጥ እሱ ላይ ናቸው ያሉ በነገራችን ላይ። እና አንዳንዴ ቆም ብላችሁ የምታስቡ እህት ወንድሞች ስላላችሁ አእምሯችሁን ብታሰሩት መልካም ነው። ቆም ብላችሁ ብታስቡ መልካም ነው። ይሄ ከጥላቻ ወጣችሁ ብትመረምሩ የእግዚአብሔርን ቃል ብታዩ ብትዳሱ መልካም ነው ለማለት ነው። እግዚአብሔር ይስጥልኝ እንዳላበዛ።
በጣም።